በጣም ጥሩ ተመልካቾቻችን፣ እንግዲህ በድጋሚ ተመልሰናል በሌላ ቀንና በሌላ ቪዲዮ። ያው እንግዲህ ዛሬ ታሪካችን ደግሞ በጣም እልህ አስጨራሽና ደግሞ እንደዚሁም ደግሞ በሀዘን የተሞላ ነበር። በስተመጨረሻ ዛሬ ደስ የሚል ነገር ተፈጥሯል። በጣም እልህ አስጨራሽ ነበር። እንደዚሁም ደግሞ ይህን ቪዲዮ ስታዩት አዲስ ከሆናችሁ ከመጀመሪያ ጀምሮ ቢያንስ እኛ እየተከታተልን የሆነ ነገር አስተካከልን ሲባል የሆነ ነገር እየተበላሸ ቢያንስ ወደ አምስት ምናምን ክፍል ይወጣዋል። እስቲ ከመጀመሪያው ጀምሮ የተፈጠረውን ቀንጨብ እያደረግን እሱን ቪዲዮ ስታዩት እንግዲህ አርፍደንባታል። በምንችለው አቅም ፈጥነን ለመምጣት እየሄድን ነው። ወይኔ ጉድጓዱ። እሷ እንደምንም ብዬ ወደ አካባቢ እመጣለሁ ብላኛለች። እሷ ጋር ደርሼ አቀባበል አድርጌላት እስቲ
ኢትዮጵያ ስንሄድ በአሪፍ ሰርግ ተደግሶ ምናምን ምናምን መጋባት አለብን፣ አንድ ላይ መኖር አለብን አዎ ብለን አሰብንና ለምን ብር አናስቀምጥም ምናምን ተባለ። ለምን አናጠራቅምም ተባለ። ተስማማን ሁለታችንም። ከዛ አካውንቱ በእኔ ተከፈተ ማለት ነው። ልጄን አሰብኩኝ። ምን ያህል መስዋዕትነት የከፈልኩለት መንገድ አለ እዚህ ጋር ወላጆች ያሉ ቤተሰብ እዛ ጋር የሚጠብቅህ ብቻ ይሄ ልጅ ባዶዬን ሊያስቀረኝ ነው እንዴ ብዬ ብቻ በጣም የሚያስጠላ mood ውስጥ ገባሁኝ። ምንም ነገር ማለት አልፈለግኩም። እሱን ላስቀይመው አልፈለግኩም። ቢያንስ እንኳን የሆነ ጊዜ አለ፣ ትዳርም ይዘናል። እዚህ ጋር ኒካህ ማሰር ማለት ትዳር ነው። ሁሉን ነገሬን አጠፋፍቼ ጠፋሁ፣ ከሱ ራኩኝ ማለት ነው።
ሳትናገር ተጠይቂ።
ሙሉ ብሩ እኔ ጋ ነው ያለው። በጣም በሚሊዮን የሚቆጠር ብር።
ሰላም ነው።
ሰላም ነው።
እንዴት ነው?
እንዴት ናችሁ?
አለን አለን።
ሁሲ።
ፎዚ።
ደህና ነህ?
አንቺ ምን ልታደርጊ መጣሽ? ምን ነው ብሩ አለቀብሽ?
ለሁሴ እንደሱ አይደለም።
አንቺ ኧረ
ቆይ።
ሁሲ።
ቆይ ቆይ፣ ረጋ በይና ቆይ ቆይ ቆይ።
እኔ ግን እሷን ነው ያስቀደምኩት። ከቤተሰቦቼ ከወንድሞቼ ታውቃለች፣ እያንዳንዱን ነገር ታውቃለች። ለእኔ መናገር ትችላለች፣ እኔ መጠየቅ ትችላለች ሁሉን ነገር። ምንም የሚያልፍ ነገር የለም።
ይቅርታ በቃ ይቅርታ አድርግልኝ። በቃ በፍቅራችን ቢያንስ እንኳን ይሁንብህ። ሌላውን ተወው በቃ በእናትህ።
ተነሽ በቃ።
በምትወደው ወንድምህ በቃ።
ቻው ቻው ቻው።
አይ እንዴ ምንም አይሆንም። ይሄ ያንተ ንብረት ነው፣ የኔ አይደለም እኮ፣ የኔ ንብረት አይደለም። ይሄ ያንተ ንብረት ነው። ከዚህም በላይ ነው ያንተ ንብረት። ሲጀመር በንብረት የምንለካካ ሰዎች አይደለንም። ድሮውንም አውቃለሁ።
መጨረሻ ላይ እንደው ለአንቺ ነበር አብዛኛው ሰው እያዘነ የነበረው።
አዎ፣ ቆንጆ ቆንጆ አስተያየቶች እያየሁ ነበረ። ደስ ይላል። እንግዲህ ላበረታታችሁኝም በጣም አመሰግናለሁ። ያው አንዳንድ ሰው ከኔ መማር ያለበት ነገር አለ። እሱንም እየተማራችሁ በልልኝ።
ለምን ሁለተኛ ገባትም የሚሉ comment ኦች በጣም ብዙ ናቸው። ላው ነገር ሁሌም የምለው ነገር ነው። ሁሴን ይለያል። በቃ ማለት ሁሉም ሰው እንደሱ ቢሆን ራሱ በጣም ደስ ይላል ወላሂ። እና ሁሴን ይለያል።
ትምህርት ቤትም ብዙ ቦታ ወላጅ አጡ የተለያዩ ነገሮች ይባላሉ። በደንብ ነው የሚያውቁት። በነገራችን ላይ ማያውቁ መስላቸው እንጂ በደንብ ነው የሚያውቁት።
እንዴ በደንብ ነው የሚያውቁት። አሁን ትጠይቀኛለች ራሱ እኮ እሷ፣ እማዬ መቼ ነው የምትመጪው? እማዬ የወላጆች ቀን እኮ ሲባል እንትና እማዬ ነው የምትላት አያቷን ማለት ነው። እማዬ እኮ እንትን ለቅሶ ቤት ሂዳ ማንም አልሄደልኝም ምናምን ነገር ስትለኝ በቃ የሆነ አንጀቴን ነው የምትበላኝ። ረመዳን ይዋሻል እንዴ? Surprise ነው ብለን ነው ያን።
እሺ፣ ሁለት አዲስ ነገር አለ?
ሁለት አዲስ ነገር አለ። ያው አንደኛው ልመጣ ነው ያው ነግሬሃለሁ። በቃ ማለት ጨርሼ ለመምጣት ወስኛለሁ። አንዳንድ ነገሮችን ለማስተካከልም ነው የመጣሁት። ሁለተኛ ደግሞ ላገባ ነው።
መደበቅሽ ጭራሽ እንዳላምንሽ ነው የሚያደርገኝ። ጭራሽ
እኔ ልደብቅህ ፈልጌ አይደለም። ለምንድን ነው ልትረዳኝ ያልፈለግከው?
ምንም ነገር ቢሆን ይሄ ነገር በቃ አልተወውም። ገባሻ? ምንም ነገር አልተወውም በፍጹም።
አብዲ፣ እሷም ጋር እኮ እውነት አለ። ለምን አታዳምጣት?
ምንድነው እውነቱ? ምንም የተናገረች እኮ አይደለም። እንደዚህ ነው የምታስበኝ እኮ ያለችኝ።
እየጮህክ አይደለም።
አዎ እንደዚህ ነው የምታስበኝ እኔ።
አዎ አልኩሽ እኮ።
ብዙ ነገር እኮ አንተ እንዴት ነው እኔ የምታስበኝ?
እንደዚህ ነው። እንዴት ላስብሽ? እንዴት ላስብሽ ፈለግሽ? እንዴት ላስብሽ ፈለግሽ? ሲጀመር
አይደለም ማለት ተረጋግተህ ወይ አዳምጠኝ። ማለት በሌላ ነገር እንድታስበኝ አልፈልግም።
እና እንዴት ላስብሽ ታዲያ? እንዴት ላስብሽ? ታስቢ አስቢ እስኪ እንዴት ላስብሽ? ባለጌ ነሽ። በቃ ዝም ባለጌ ነሽ። ነገር ሰማሻ? ባለጌ ነሽ። እስካሁን ድረስ ይሄ ሁሉ ነገር ሊደበቀኝ አይገባም ነበር። ገባሻ?
አብዲ አይባልም እንደዚህ።
አሁን ምን አለ መሰለኝ፣
እያለቀስሽ ነው፣ እያለቀስሽ ነው። በላይ የምትሰሪው ነገር የለም። ገባሻ?
ተረጋጋ እንዴ።
የት ነው የምትሄጂው? እሺ ታዲያ ንገረኝ እውነቱን ነው።
አብዲ እባክህ ኧረ አንድ ነገር በል።
የትም እንትን አትለኝም።
አይደለ?
አዎ።
እሷ ደግሞ እንደነገረችኝ ከሆነ ደግሞ ልጁ ያንተ እንዳልሆነ ነው።
ማለት ይህን ሁሉ ጉዳይ በምን ርዕስ አንስታችሁ እንዴት ልታወሩ ቻላችሁ?
እግረ መንገዴን እኮ ወሬውን ሳወራልህ የመጣልኝ ነው። ግን እሺ ቆይ ለአንተ ስለምንድን ነው ልትነግራቸው ያልፈለግከው?
እንዴት ብዬ ነው የምናገረው? ይህን እንዴት ትናገራለህ? ወንድሜ የምትለው ሰው የኔ ፍቅር አይደለም ሚስቴ ይቅርና የሆነ ጓደኛዬ ነች እንኳን ብል እንዴት እሺ ሊለኝ ይችላል?
እና ታዲያ ለምንድን ነው ሁለቱን ለማጋባት የፈለከው? ማለት ነይ ነይ ነይ፣ አሁን ደስ ነይ፣ ወደ እኔ ቀስ ነይ፣ ቀስ ብለሽ ነይ፣ ወደዚህ ነይ ነይ ነይ፣ ወደዚህ ነይ፣ ቀስ ቀስ ነይ፣ ቀስ ሂጂ፣ ዙሪ።
ምንድን ነው? አይነ ስውር የሆንኩ እየመሰለኝ
በጣም አሪፍ። አሁን መክፈት ትችይ አይደለሽም፣ ብቻሽን አይደለሽም፣ እኔ አለሁ።
Surprise!
ጉዳይ
ሶፊያውን እንደርሳለን በጊዜ።
ቀስ እያልክ ማቆሚያ ታገኛለህ። እዚህ ጋር።
የቱ ጋ ነው እሺ የምናገኛት? እዚህ ላይኛው ነው ታችኛው ነው?
ዝግ ነው። እስቲ ለማንኛውም እስቲ እናንተ ወርዳችሁ ፈለግ ፈለግ አድርጎት እኔ parking
እላይኛው ነው ክፍት፣ እላይኛው ነው ክፍት።
ነባኔ እናንተ ልጅ
እሺ።
ውረድ ነባ፣ እኔ እስቲ parking አመቻችቼ እመጣለሁ። እናንተ ጋር።
አገኘኋት ሶፊ።
አውርተን ነበር እንደዚህ አይነት ነገር አናግሬሻለሁ አይደለ?
አዎ አውቃለሁ፣ ግን ምን ላድርግ?
አይ እንደዚህ አይነት ርዕስ አውርተን ነበር።
እኔ እኮ
እኔ ሳታማክሪኝ ምንም እንዳትወስኚ ምናምን ብዬሻለሁ አይደለ? አዎ ለእሱ አስበሽለት እንደሆነ እኮ አውቃለሁ እኮ፣ ግን ደግሞ ምንም አይነት ውሳኔ እንዳትወስኚ ብዬሽ ነበር።
እውነት ጨክነሽ ልትሄጂ ነበር እኔ ላይ?
ብጨክንማ ድሮ ነበር የምሄደው። በቃ ስንሆና ከአንዴ ሁለቴ እኮ ወርጃለሁ። ምን ላድርግ? አሁንም ራሱ በቃ ጨክኜ ልሄድ ስል ነው የደረሳችሁብኝ። ከአንዴ ሁለቴ ወርጃለሁ። አላስችልም።
ትዳር አይደል እንዴ? ልጅ አለ፣ ትዳር ነው።
እንዴት ይደረጋል?
ለማንኛውም እስኪ
ተረጋጉ በቃ ቆይ።
እንዴት
ተው እንጂ
ተው በቃ ሁሴን፣ እንደሱ ሳይሆን ቆይ ተረጋጋ። አንቺም ቆይ ረጋ በይ ቆይ እንዳትጋጭ።
እውነት ጨክነሽ
ማለት እንደዚህ አይደረግም። ብቻ እስኪ ቤተሰብ እና እየሄድን ወደ ቤት እንሄድ። ከአንቺ ጋር ግን ብዙ የምናወራቸው ነገሮች
ለማን እኔን ጥለሽ ነው የምትሄጂው?
እኔ እኮ አላስቻለኝም። ይኸው ከአንዴም ሁለቴ ወርጃለሁ። ልክ ሊሳካልኝ ሲል ግን መጣችሁ።
እንዴት ታስቢያለሽ? ይሄንስ እንዴት ታስቢያለሽ?
በቃ ከዚህ መሄድ ነው መፍትሄው። ምንም ሌላ የለውም። አሁን ራሱ ደስ ይለኛል።
ያንቺ ቆይ ምንድን ነው?
ባትመልሱኝ ደስ ይለኛል።
ቆይ ምንም አይነት ስሜት የለሽም ነው? ምን እያደረግሽ ነው?
በቃ ደስታዬን አትፈልጊም ማለት ነው?
ደስታን ስለምፈልግ መሰለኝ እዚህ ድረስ ሄጄ አያቶች ወላጆቼ ጋር የምሄደው።
እኔ ደስታን አልሰጥሽም?
እሱማ ከአንተ በላይ ማን ደስታ ይሰጠኛል? ግን በቃ አንተም መደሰት አለበት። ስንቴ በሰው ደስታ መደሰት፣ አንተም እኮ መደሰት ይገባሃል።
በቃ ለእኔ ያለሽ ስሜት ይቺ ብቻ ነች።
ቆይ ተረጋጉ። አይ እንደዛ ሳይሆን
የዛኔ ራሱ ቀረጻው ካቋረጥን በኋላ አይደለም፣ ቆይ ነባ ከእሷ ጋርም አውርተናል። አሁን ብዙ ልጫንሽም ስለማልፈልግ ነው እንጂ የዛኔ ከቀረጻው በኋላ ያለውን ነገር አስረድቼሻለሁ። በቃ እነዚህ አይደለም ውሳኔውን ረጋ በይ። እሱንም አማክረን ነው። ትዳር አለ፣ ቤተሰብ አለ፣ ዝም ብሎ አይገባም አይደለ? ለማንኛውም እስኪ በቃ እሺ፣ ቤት ይሄ እየሄድን ነው። ግባ ና። ያው እሺ፣ ያው ወጣ ያልኩት ከእሷ ጋር ትንሽ እንድናወራ ነበር። ያለውን ነገር እሷ ለማስረዳት ሞክሬያለሁ። ያው ስለ ፎዚም አንዳንድ ነገሮች አውርተናል። ያው ከዚህ በኋላ እሱ የሰራችው mistake እንደማትደግመው ቃል ገብታልኛለች። ግን ዋናው ጉዳዩ ፎዚ ስለሆነች ፎዚን ደግሞ ቢያገባ ደግሞ እኔ ምንም ቅር አልሰኝም።
ፎዚን ቢያገባ ማለት በምን አይነት ሁኔታ ነው? ፎዚ
ማለት እሷን ፈታ ሳይሆን እንደ ሁለተኛ ቢያገባት እኔ ምንም ችግር የለብኝም። ፍቃደኛ እሱ የሚፈቅድ ከሆነ እንደ ሁለተኛ እኔም ተስማምቻለሁ ነው። እርግጥ ነው መጀመሪያውንም ስላልተፋታችሁ የእሷ ፍቃድ ብቻ ነው የሚስት ፍቃድ ነበር የሚያስፈልገው። ስለዛ ያለውን ነገር ምን እንደምትለኝ አንተ ምንድን ነው ሀሳብ ማለት ምንድን ነው ፍላጎት? ያው እሷ ፍቃደኛ ነች። መጀመሪያም ፍላጎቱ እንዳለ ነግረኸኛል።
እንዳልኩ ነው ሶፊ፣ ያው ነግሬሃለሁ ሁሉን ነገር። በጣም ነው የምወዳት። አይሁንም በጣም ነው የምወዳት። ያው ፎዚም ታሳዝነኛለች። ማለት ፎዚ ጋርም ብሆን ደስ ይለኛል። ይህ ስሜት በጣም አዲስ ሊሆንብህ ይችላል። የደረሰበት ነው የሚያውቀው እንደዚህ አይነት ስሜቶችን እና በጣም ከባድ ሁኔታ ላይ ነኝ ያለሁት። በጣም ነው የምወዳት። በጣም መልካም ሴት ነች። አንዳንዴ ለእኔ ሁላ አትገባኝም እላለሁ ካላት ባህሪ አንጻር በጣም ደስ የሚል ባህሪ ነው እንዳልኩ በቃ ትክክለኛ ሴት ነች። ፎዚም ያው ነገሮች አንዳንድ ነገሮች መከሰት የሌለባቸው ተከስተዋል። እነዛ ነገሮች ከነገረችኝ በኋላም ደግሞ ለእሷም ያለኝ ስሜት እንደ አዲስ
ነገርሽን
አልሾ እንደዛ ነገር።
ብቻ ለማንኛውም ያለው ነገር ያው አንተ አቅሙ አለ፣ ያው በሃይማኖትም ስለሚፈቅድ ሁለቱንም ማስተዳደር የምትችል ከሆነ ሁለቱንም ማግባት ስለምትችል እሷም ፍቃዷን ከሰጠች ፎዚም በእንደዚህ አይነት ውሳኔ ደስተኛ ከሆነች ያው እንግዲህ እንትናንም እኔ ማውራት አብዲንም ያለው ነገር ነው ያወራዋለሁ። አንተ ብቻ ፈቃደኛ ከሆናችሁ ያለው ነገር ማስተካከል እንችላለን ማለት ነው።
እኔ ችግር የለውም። እኔ ማስተዳደሩ ላይም ፍቅር ለእነሱ ለሁለቱ የሚበቃ ፍቅር አለ። በዛ በዛ ችግር የለብኝም።
በቃ ስለዛ አንተ በእነሱ ሁኔታዎች ላይ ያው እንግዲህ ያው ማስተዳደር ብቻ ሳይሆን ፍቅርም አንዱን ከአንዱ ማበላለጥ ስለሌለበት ያው ለአንተ እኔ አልነግርህም ታውቀዋለህ እና መንገርም ደግሞ መሳደብ ስለሚመስለኝ ያለውን ነገር የምታውቀው ይመስለኛል። እንግዲህ እኩል እኩል ፍቅርም ሲሆን እንደዚሁም እንክብካቤም እንደዚሁም ደግሞ financial ም ደግሞ እኩል አድርገሃቸው ያለው ነገር አንተ ለማስተካከል ሞክር። ያው እንግዲህ በስተመጨረሻ እሷም ግን ሀዩ እንትን አድርጊልኝ ከዚህ በኋላ እንደዚህ አይነት ውሳኔ ስትወስኑ ትዳር ውስጥ እራሳችሁ ፍቱት።
አዩ በጣም እሺ፣ የማመሰግነው በጣም ነው የማመሰግነው።
እኔም እኮ በጣም ነው የምወድ። እኔ ደስተኛ የሚያደርገው ከሆነ እኔም ከአንተ መለየት አልፈልግም። አብረን ደስተኛ ሆነን እንድንኖር ነው የምፈልገው።
እኔም ደስታ ነሽ እኮ። ከአንቺ ተለይቼ ደስታ የለኝም። ከአንቺ መለየት አልፈልግም።
እኔም ፈልጌው አይደለም፣ ግን ያው የሚያስደስት መስሎኝ ነበር።
አይደለም አንድን ሰው በመጥታት አይደለም አንድ ሰው ማግኘት አለበት። እሱ ጋርም ያለው ስሜት አለ። ቤተሰብ መስርታችኋል፣ ትዳር መስርታችኋል። እንደዚህ በቀላሉ ሄደሽ ትንትን የሚለው ነገር ባለፈው ካሜራ ከጨረስን በኋላ እየወጣን ምንድን ነበር ያልኩሽ? እንደዚህ አይነት ውሳኔ በረጋ በይ ያለውን ነገር እስኪ ረጋ በይ እናወራለን ምናምን ብዬሻለሁ።
አዎ ልክ ነህ።
ሳታወሪ ምንም አይነት ውሳኔ እንዳትወስኚም ብዬሽ ነበር። ለዚህ ነበር እንደዚህ አይነት ውሳኔ ስራ ምን አለ መሰለሽ ጭንቀት ስር ስትገቢ አይምሮሽ ማሰብ ያቆማል። እና መፍትሄ አንድ ነገር ብቻ ነው የሚመጣልሽ። አንድ ነገር ብቻ አይደለም መፍትሄ፣ የተለያዩ መፍትሄዎች ይኖራሉ። አሁን እንዳልኩሽ ሁለታችሁንም ማስተዳደር ይችላል። ሁለታችሁንም ጋር ስሜት ጥሩ ስሜት ካለ ሁለታችሁንም አግብቶ መኖር የሚችል ከሆነ ለምን አንቺ ትሸሻለሽ? ለምን ደግሞ ትሰደጃለሽ? እዚሁ መኖር ትችላላችሁ።
ልክ ነው። እኔ መጀመሪያ መጣልኝ አንድ ሀሳብ መሄድ ነበር፣ ግን ያው እኔም ከሱ መለየት አልፈልግም። ደስተኛ ሆኜ ከሱ ጋር መኖር ነው የምፈልገው እና ያው እሱም ፈቃደኛ ከሆነ እኔ ደስተኛ ነኝ።
በጣም አሪፍ፣ በጣም ደስ ይላል እኮ አንተም ፈቃደኛ ነህ።
ሁኔታው በጣም ደስ ብሎኛል።
አዎ ሶፊ፣ በጣም ትልቅ ችግር ነው ያቀለልክልኝ። እውነት በጣም ነው የማመሰግነው።
አይደል?
በጣም በጣም እውነት።
በዚህ አጋጣሚ በጣም ማለት ያው እንግዲህ ቅድም አጠፋህ ምናምን ብያለሁ። እኔ በጣም ብዙ ሰው አጋጥሞኛል። ከማውቃቸው ሁሉ ልብህ ንጹህ ነው ማለት አያለው በተለያዩ ነገራቶች ከመጀመሪያው ጀምሮ ፎዚ መታ ስላንተ የነገረችኝ ከአይምሮዬ በላይ ሆነብኝ። ድጋሚ ደግሞ ሀያትን መታ ስትነግረኝ የሆነ አለ አይደለ እንደዚህ አይነት ሰው አለ እንዴ እንድል ነው ያደረገኝ። እና በዚህ አጋጣሚ አንዳንዴ አልተለመደም እኛ ሀገር ላይ መመስጋገር ማሞገስ ስላልተለመደ እና በጣም ልብህ ጥሩ ነው።
አይ አመሰግናለሁ። እኔ
በዚህ በርታ በልበት።
አመሰግናለሁ።
አጠገብ ያሉ ሰዎች በሙሉ ደስተኛ ናቸው በአንተ። እንግዲህ ልብ በለው አትበለው አላውቅም፣ ብቻ አጠገብ ያሉ ሰዎች እንዳሉ በአንተ ደስተኞች ናቸው። እኔ ጋር ቢመጡት ነው የምልህ። እኔ ጋር መጡ አንድም ሰው መጥፎ ነገር ያወራ የለም። Even እንትና ራሱ መጀመሪያ ላይ የመጣ ሰዓት አብዲን መጀመሪያ ሳንነግረው በፊት መኪና ስር ትላንት እያወራልኝ ነበር። ንዴቱ ነው እንደዛ እንዲያወራ ያደረገው። አሁን ቀደምም የተፈጠረው ነገር አለ። እንደዛ የተፈጠረው ንዴቱ ነው እንጂ አይደለም። መጀመሪያ ያገኘሁት ጊዜ normal ግጭቱ ሳይፈጠር በፊት በቃ ስላንተ ሲነግረኝ ደስ የሚል ነገር ነው የነገረኝ። ሀያትም መጣች፣ ፎዚም መጣች። እንዲህ ይሄ ሁሴን እስክል ድረስ ድጋሚ ይሆናል አይደል አግኝቼ እስከ ወራ እስከ ወገው ድረስ ነው ያደረገው። ያው የሰራው አንድ ችግር ቢኖር ሰው ሁሉ የሚስተካከለው የሆነ ነገር ያበላሻል፣ ይስተካከላል። ስለዛ ያለውን ነገር እኔም እሱን እስኪ አግኝቼ ለማውራት እሞክራለሁ።
በጣም አመሰግናለሁ።
እናንተ በርታ በሉልኝ። ስለዛ ተስማምታችኋል ማለት ነው።
አዎ እድሜ እናመሰግናለን፣
በጣም አመሰግናለሁ።
በጣም አሪፍ። ስለዛ እንደዚህ በርቱ።
እናመሰግናለሁ። በጣም ነው እኔ በጣም ነው የማመሰግነው ሶፊ፣ የምር በጣም በጣም ነው የማመሰግነው።
እናመሰግናለን።
እኔ ላመስግናችሁ እንጂ ማለት መጨረሻው እንግዲህ ተበላሸ በምልበት ቁጥር ያማረ እንዲሆን አድርጋችሁልኛል። ያው አንቺንም በጣም አመሰግናለሁ።
ኧረ አንተ ባትኖር እኔ ስንት ችግር ከዚህ በፊትም በጣም ብዙ ችግሮችን አቅልለልኛል። በጣም ብዙ ያልታዩ ነገሮች አሉ። በወንድሜም ያለው በቤተሰብም ልክ እንደ ወንድም ሆነ ከጎኔ በብዙ ነገሮች እያገዝከኝ ነው። አሁን በጣም ነው የማመሰግነው እውነት።
አይ እኔ ምን አደረግኩላችሁና ስለዛ አሁን እንግዲህ ያው እኔ ከዚህ በኋላ እናንተ ትጨርሳላችሁ ማለት ነው።
ፈጣሪ እድሜን ይጨምርልን።
ስለዛ ለፎዚም ያለውን ነገር እናንተ ትነግሩታላችሁ። እንዴት እናድርግ? ምንድን ነው ሀሳባችሁ?
Surprise ቢሆን surprise ብናረጋት፣
እንዴት?
እንዴት?
አይ ጠርተናት አብዲ አለ አንዴ እንነጋገር ምናምን ብለን surprise ብናረጋት ብዬ አሰብኩ።
Okay እናውራ ብለን እንጥራት ድጋሚ ይሄ ነገር ይቆጭ ምናምን ብለን እሺ።
አዎ አዎ
ስለዛ መጀመሪያ ግን ያለውን ነገር አብዲ ጋር አብዲ ላዋራው እና እኔ ላሳውቃችሁ።
አዎ እንደዛ
እሺ
Surprise ኡ እኔም እወዳለሁ፣ surprise ማድረጉን እኔም እወዳለሁ።
እሺ፣ እኔ አንተ ባልከው ሀሳብ ስለምስማማ ችግር የለም።
መጀመሪያ ግን እንትን አድርጉልኝ እሺ፣ አውሩበት ምናምን። እኔ ደግሞ እንትን እፈራለሁ፣ ተጭኛችሁ እንዳልሆን እፈራለሁ።
ኧረ
ኧረ
አይደለ?
ሶፊ አንተ መኖር በጣም በጣም
ደስተኛ ናችሁ?
በጣም
እውነት እኔ
የተደረገ ባለው ነገር ደስተኛ ነች።
በጣም
አንቺም ደስተኛ ነች
አንተ ስላለ
ደስተኛ ነን።
አይደለ?
በጣም ደስተኛ ነኝ።
እሺ፣ አንቺም ደስተኛ ከሆንሽ አንተም ደስተኛ ከሆንክ ሁለታችሁም ደስተኛ ከሆናችሁ እኔ ደስ ይለኛል።
አዎ
እኔ ተጭኛችሁ እንዳይሆን ብዬ ነው።
እኔ በጣም እውነት በጣም በቃ አንተ ማግኘት ለእኔ ትልቅ በቅርብ ጊዜ ነው ያወቁ። በእንደዚህ አይነት ነገሮች በ text ባወሩ በነፎዚ ነው ያወቁ እና በጣም ነው በማወቅ ደስተኛ ነኝ።
እኔም ደስ ብሎኛል።
ከጎኔ ስላለ ሁሌም ደስ ይላል።
እንደዚህ አይነት መልካም ሰው እንዳለ በጣም አመሰግናለሁ።
በጣም አመሰግናለሁ። ቀጥልበት።
እንግዲህ ጥሩ ጥሩ ነገር ነው ማለት ኡፍ ደስ ብሎኛል።
በጣም
የሆነ አለ አይደለ ተበላሸ ብዬ ውስጥ እርብሽብሽ ብሎ ነበር።
በጣም እውነት
መጀመሪያም እዛ በቃ ስትሄጂ ደንግጬ ነበር ማግኘሽ ብላ መሰለኝ። መጀመሪያም አብዲ መጥቶ በቃ ርብሽብሽ ብዬ ነበር። አሁን የሆነ ማመን እየከበደኝ አይነት ነገር ነው ያለው። ለማንኛውም ደስ ይላል። እንግዲህ መጨረሻው ያማረ ይሁን ተብሎ ነው መሰለኝ ያማረ ሆኖላችኋል።
በጣም በጣም ብዙ ነገሮችን መጨረሻዎችን እያሳመርክልኝ ነው፣ እያስተካከልክልኝ ነው ከፈጣሪ ጋር በጣም ነው የማመሰግነው።
እንግዲህ እስኪ ፈጣሪ ይሆናችሁ።
እኔ ሁሌም ከጎኔ አለ፣ በችግሬ በሁሉም ነገር አለው። በጣም ነው የማመሰግነው።
በርታ በልልኝ።
እንጃ ቃላት የለኝም ለአንተ ለመግለጽ።
አዎ በጣም ነው የምናመሰግነው።
እኔ ራሱ አመሰግናቸው እንዴ ምን አደረኩኝና ያሸማቀቃችሁ ነው።
ያው የፎዚንም እውነት በጣም ነው የተንከራተተችው። እዛ ሰው በሌለበት ሀገር ብቻዋን ተንከራታ የሁሉ ነገር አሳልፋ ደስተኛ መሆን ለእሷም ይገባታል።
ማለት ያው
እድሜ ላንተና እኛም ያው በፍቅር ተዋደን አንድ ላይ እንኖራለን።
በጣም አሪፍ።
ያው ባሌም ደስተኛ ሆኖ ያኖረናል ብዬ አስባለሁ እና ለእሷም ደስታ ይገባል። እና እኔም መጀመሪያውንም ልሄድ ሳስብ ይህን ነገር ልነግርህ አስቤ ነበር። እኔ ባልኖርም ደስ እንደዚህ surprise እንድታደርጓት ነበር ያሰብኩትና በይበልጥ እኔ አሁን ስላለው አብረን surprise እናደርጋት ደስ ይለኛል።
በጣም ደስ ይለኛል። አንቺ እያለሽ ደግሞ ባለቤቷ እያለሽ እንዴ በደስታ ነው
እንዳልኩህ እንደዚህ ነች። በቃ ውስጧ እንደዚህ ነው። ለሰው ልጅ ነው የምታዝነው። ሁለቱም ባህሪያቸው ደስ የሚል ነው።
አይ በጣም ደስ ይላል። እንደዛ ከሆነ ስለዛ መጀመሪያ እኔ ሚስቴ እንትን አላወራው ያለውን ነገር እሱ እንደምን ብዬ እንዴት ላይ ያለው ቅድም የተፈጠረው ነገር እሱ ጋርም ደግሞ እኔ አሁን በጣም እያስጨነቀኝ ያለው የእሱን ጉዳይ በጣም እያስጨነቀኝ ያለው ሽር ጉዳይ already ተጀምሯል ምናምን ብቻ ያለው ነገር በደንብ ስለሆነ እሱ ጋር ነው እስቲ ላወራውና ያለውን ነገር ከዛም በኋላ ኮዚ እንዳላችኋት ደግሞ እስቲ እኔ እናወራበት ምናምን ብዬ እኔ እጠራታለሁ።
ጥሩ ሀሳብ ነው።
በጣም አሪፍ። ስለዛ አመሰግናለሁ።
ኧረ በጣም ምስጋና።
ስለዛ ሁለታችሁ እያወራችሁበት እንትን በሉልኝ።
በጣም
አመሰግናለሁ። ብቅ እላለሁ። ትንሽ ላውራና እደውልላችኋለሁ።
እስቲ አቅሙ ተረጋጋና 5 ደቂቃ ስጠንና 5 ደቂቃ ብቻ ነው ከሰዓት የምንወስደው።
ጊዜያችሁን የምታቃጥሉት ጊዜያችሁን እያቃጠላችሁ ነው በጣም። ነው እኮ እኔ ያልገባኝ እዚህ ድረስ መምጣቱ ምንም ያስፈልግ
ውጭ ላይ እኮ ሰው እያየን እኮ ከምንወዘረግ
ሰው አየህ፣ እኔ ምን አየህ፣ እኔ ምን አገባኝ ታዲያ?
አይደለም የኛ
እኔ ለሰው ነው እንዴ የሚኖረው?
አይደለም። አሁን ቆይ ረጋ ብለህ አንዴ ለማውራት ሞክር። ባለፈውም አንድ ሁለቴ ተገናኘን ከአንተ ጋር።
አዎ።
የመጀመሪያ ቀን ሁለተኛ ቀን በስትክክል ተዳምጠኝ አልቻልክም። እርግጥ ነው ተናደህ ሊሆን ይገባል፣ ተናደህ ይሆናል። ግን ደግሞ ረጋ ብለን ደግሞ ያለውን ነገር ደግሞ ማየት ስላለብን ደጋግሜ አንተ ጋር እየመጣሁ እየለመንኩ ያለሁት። ስለዛ አንዴ ረጋ በልና በእነሱ በኩልም ያለውን ነገር ለመረዳት አብረን እንሞክር።
እንዴት ነው የምረዳው? እንዴት ነው የምረዳው? እኔ እኮ አሁን እኮ ተመልሳችሁ እኮ ወደ እንትን እየመለሳችሁኝ እኮ ነው። ወደዛ ስሜት እንደገና እንደ አዲስ እንዲሰማኝ እያደረጋችሁኝ እኮ ነው። ይሄ ነገር እንዳስበዋል ማለት ማሰብ አልፈልግም። በቃ
አይ ማሰብ አለማሰብ ብቻ ሳይሆን እኮ የሆነ መፍትሄ እስካላገኘ ድረስ ከዚህ ነገር ልትወጣ አትችልም።
በቃ መፍትሄው እነሱ እንትን ያድርጉት። እኔ መፍትሄ ከሁሉም ነገር ራቅ ማለት ነው የምፈልገው።
አንተም እኮ በጣም ራስህ selfish በጣም እየሆንክ ነው እንጂ አንዴ በሱ በኩልም ራስን አድርገህ ለማየት
እንደዛ ነው እንዲሆን ብሎ የሚገባው። ለራሴ ነው ማሰብ ያለብኝ በዚህ ሰዓት፣ ለማንም ላይ ለማሰብ ያለብኝ።
አንተ በሱ ቦታ ብትሆን ምን ያደርግ? እሱስ ምን ያደርግ? ማለት ምኑ ጋር ነው ጥፋቱ? እሱስ አገኘኸኝ? ምንድን ነው ስህተቱ ነው የምልህ። አንተ በሱ ቦታ ብትሆን ምን ታደርግ ነበር?
ስህተቱን ራሱ ያውቀዋል። ማለት ያ ሁሉ ጊዜ እኔን እንትን ብሎኝ ስለ እንትኑ ነግሮኝ ሊሆን ይችላል። ማለት ከዚህ በፊት ፍቅረኛ እንደነበረው ሊነግረኝ ሊሆን ይችላል። ግን እንዴ ፎዚያ እንደሆነች አላውቅም፣ በፍጹም አላውቅም። ማለት ፎዚያ እንደሆነች ባውቅ ኖሮ ነገሮች ይለዋወጡ ነበር፣ አሁን እንዳሉበት አይሆኑም ነበር። ገባ? ስለዚህ ያ እሷ መሆኗ መደበቁ በጣም እኔ የማልቀበለው ነገር ነው። እንደዛ በጣም ቅርብ ሆነ መቼስ ታውቃለህ።
ማለት ምንድን ነው የመሰለህ አንተ ማለት ግንኙነት ወይም ደግሞ ሌላ አላፊ ነገር አንተ እንዳሰብከው አይነት ነገር ቢኖር ቀድሞ ወደ አንተ ጋር ለምን ያመጣታል? አንተ እኮ አይደለም አይደለ? በአንተ በኩል አይደለም እሷ የሚያውቃት።
አይደለማ። እኔ እኮ አስተዋውቄዋለሁ እሱን ማለት አላ አስቦልኝ ሊሆን ይችላል። እንደ ወንድሙ ነው የሚያየኝ አይደለ? እንደ ወንድሙ የሚያየኝ ከሆነ like የራሱን እንትን አሳልፎ ሊሰጠኝ ይችላል። እኔ ሁሴንን በደንብ ነው የማውቀው። እንደዚህ አይነት ስብዕና ያለው ሰው ነው።
እሺ፣ ስለዛ ታዲያ ምን ታዲያ
ስለዚህ ከዚህ በፊት እኔ ሲጀመር የእሱ ፍቅረኛ እንደሆነች አላወቅኩም። እኔ ባውቅ ኖሮ ይሄን ነገር አልቀበለውም ነበር።
እኮ እኔም እኮ የምልህ እኮ አውቀሃል እኮ አይደለም ያልነገረህ ለአንተ ጥሩ አስቦ ነው እንጂ በመጥፎ መንገድ ለምን ልታየው ሲፈለግ አንተስ ብትሆን በጓደኛ በኩል ምን ታደርጋለህ? ከዚህ የተሻለ ታደርጋለህ? ማለት ከዚህ በፊት እሱንም ሳወራው ነግሮኛል። ስለ አንተ እንደነገረ ጫፍጫፉ ምናምን እንደምታውቅ ስለ እሷ መጀመሪያ ከዛ ከውጭ የመጣ ሰዓት ላይ ነግሮሃል። እና ፍቅረኛ የእሷ ነች እሷን ነው ማጋባ ቢልህ አንተ እሺ ትለው ነበር?
አለው ማለትም ነበረበት። ምክንያቱም እኔ እንዴት ነው ወንድሜ የሚወዳትን ሚስት ማለት የሚወዳትን ፍቅረኛ የነበረችውን ሰው ቀምቼ እንዴት ነው ለራሴ የማደርገው?
ቀምተህ እኮ አይደለም እኮ በፍቃደኝነት ነው። እሱ ባለትዳር ነው አሁን ላይ።
እኔ እንደ መቀማት ነው የማየው። ምክንያቱም እስቲ ለሱ ፍላጎት አላት፣ እሷም ለሱ ፍላጎት አለው። እኔ እንደዛ ብዬ ነው የማስበው። አሁንም እንደዛ እንደው ብዬ ነው በቃ ማስበው። ስለዚህ በቃ እነሱ አንድ ላይ ይሁኑ፣ እኔን ከዚህ ሁሉ ነገር አውጡኝ። ማለት ብቻዬን ሆኜ ለቤተሰቦቼም የምነግራቸውን ነግሬ በቃ እንደሚሆን እንዳደርግ ነው የምፈልገው። ማለት የሆነ ስሜቱ እንዲሰማኝ አልፈልግም። እንደገና አሁን ከእንደገና ነገር እንትኑ ቁስሌን እንትን እያላችሁብኝ ነው፣ እየነካካችሁብኝ ነው። እዚህ ጋር እኮ እኔ ምንም አልሰራም እኮ።
አሁን እኮ እኔ አንተ ጥፋተኛ አይደለህም ጥፋተኛ ነህ እያልኩህ አይደለም። ምንም ጥፋት አንተ ጋር የለም። ግን ደግሞ ምን ይሁን ነው already አንዴ ተፈጠረ እኮ፣ የተፈጠረው ተፈጠረ። እሱም ደግሞ ከኔ በልጠህ ነው ታውቀዋለህ መሰለኝ ሁሴን ለአንተ ጥሩ ነገር አስበው ነው እንጂ አንተ እንደምታስበው እነሱ የሌላ ግንኙነት ቢኖራቸው አንተ ጋር ለምን ያገናኛታል? ራሱ መግባት ይችል ነበር እኮ። እሺ አንተ ምን ላይ ነው የደረስከው? ማለት እንዴት ነው? ምንድን ነው ሀሳብህ? አሁን አብዛኛው ሰው ፍላጎትም ሆኖ እንዲሆንም አብዛኛው ሰው ትዳሩ እንዴት እያሰብክ ነው? በምን ልታስበው ነው? ማለት የትዳሩ ልትቀጥለው ነው ሀሳቡ ልታቋርጠው ነው?
ምን ትዳር?
ልትነግራቸው ነው ያሰብከው ለቤተሰቦች አይደለም?
በቃ አልሆነም። እኔ አላውቅም እንደምላቸውም አላውቅም። እሱን ላስብበት ነው እያልኳቸው ያሉት። በቃ ማለት ከህይወታችሁ ምንድን ነው የምትሉኝ ሲጀመር?
አይደለም እኔ አሁን እኮ ያለውን ነገር እኮ
ምንም የምናወራው ነገር የለም እኮ።
ረጋ በልና እኔንም እንትን በለኝ፣ አንተዋወቅም እናንተ አይደለ? የጋራ የሆነ እንትን የለንም። እኔ ጉዳዩን እንዲስተካከል ስለምፈልግ ነው አይደለ? ሌት ተቀን እያልኩ ያለሁት።
እኮ የምታስተካክሉትን ነገር ከእሱ ጋር አስተካክሉ።
አሁንም እኮ አንተ ተባበረኝ እያልኩህ አይደለም። ግን እሺ እኔ ያለው ፍቃዱ አሁን ትዳሩ ወደ አንተ ነው ያለው አይደል?
እኮ ለምን መጣሁ?
ታገባ ያለው ያንተ ነህ።
ምንም በቃ ትቼዋለሁ እኮ ሲጀመር ምንድን ነው የማገባው?
እሺ ታዲያ
ከዚህ በኋላ ፎዚያን ለማግባት አስባለሁ? የማይታሰብ ነገር እኮ ነው። ይሄን ሁሉ ነገር እያወቅኩ እንዴት ነው የማስበው? እስካሁን ድረስ እንደተደበቀኝ እያወቅኩ እንዴት ነው የማስበው? እንዴት ነው የማገባት? እሷን የማይሆን ነገር ነው።
ስለዚህ ታዲያ አንተ እሺ እናስታርቀው።
ስለዚህ አሁን
እሺ ምንድን ነው ታዲያ አንተ እሺ የተፈጠረው ተፈጠረ። እኔ አሁን እሱም ችግር ፈጥሯል፣ የፈጠረውን ተፈጠረ። ምንድን ነው ታዲያ አንተ ፍላጎት? አሁን እንዴት እንዲቀጥል ነው የምትፈልገው?
እንደወጣ ነው የምፈልገው። ከህይወታቸው እንደወጣ መውጣት ነው የምፈልገው። በቃ።
እሺ ረጋ በልና ማለት ነው። እሺ አንድ ጥያቄ ብቻ ልጠይቅህ። ሁሴን ለአንተ መጥፎ ሰው ነው? ማለት ይህን ጥያቄ ብቻ መልስልኝ። ለአንተ መጥፎ ነገር ያስባል ወይ? መጥፎ ሰው ነው ሁሴን?
ለእኔ መጥፎ አይደለም። ለእኔ መጥፎ አይደለም። ገባህ? መጥፎ ነው ብዬ ልልህ ላወራ አልችልም።
እኮ በቃ እንደነገረኝም ከሆነ ከወንድም በላይ ነህ። እሱም እንደዚህ አንድ አይነት አለው ጥሩ ሰው ነው ለአንተ።
ለእኔ መጥፎ አይደለም። በቃ።
እሱን ደስታ ማየት ትፈልጋለህ አንተ?
አዎ፣ ለምንድን ነው የማልፈልገው እንዴ? እፈልጋለሁ። ለምንድን ነው የማልፈልገው? እፈልጋለሁ።
እንደዚያ የምትለኝ ከሆነ በሁለቱ ትዳር ምንድን ነው ፍላጎት ወይም ደግሞ ምንድን ነው ሀሳብ?
እኔ ማለት ከፎዚያ ከምትባለው ሴትዮ ከእሷ ጋር ታወጡ ማለት ከእሷ ጋር የተገናኘ ምንም አይነት ነገር አልፈልግም።
እሺ፣ ስለዛ በሁለቱ ትዳር ምንድን ነው አንተ ሀሳብ? ሁለቱ ቢጋቡ ምንድን ነው ሀሳብ?
እንዴ ደስ ይለኛል። እኔ በጣም ነው ደስ የሚለኝ። እንዴ ለምን በጣም ነው ደስ ይለኛል።
ማለት ያው ባለቤት አንተ ስለሆንክ ብዙ ነገር ከመፈጠሩ በፊት ማወቅ ቀድሞ ማወቅ ፍላጎቱ ማለት አግባብ ነው።
ደስተኛ ነኝ።
አንተ ቀድሞ ማወቅ አለብህ አይደለ?
እኔ ደስተኛ ነኝ፣ ችግር የለም።
ስለዛ በሁለቱ ትዳር ምንድን ነው አንተ ሀሳብህ ነው?
እ?
በሁለቱ ትዳር ሁለቱ ቢጋቡ ወይም አንተ ምንድን ነው ፍላጎት? እንደማየው ከሆነ ሁሴን የሆነ ይዞት እንጂ ፍላጎቱ አለው፣ እሷም ለሱ ፍላጎት አላት። ሁለቱ ቢጋቡ አንተ ምንድን ነው አመለካከት ወይም ፍላጎት ምንድን ነው?
እኔ ነግሬሃለሁ፣ ደስ ይለኛል። በቃ ግን ከፎዚያ ጋር የተገናኘ ምንም አይነት ነገር አልፈልግም። በቃ ምንም አይነት ነገር።
አሁን ይሄን ደጋግሜ እየጠየቅኩ ያለሁት ምናልባት በንዴት ከሆነ ሌላ የተሻለ ወይም ሌላ ሀሳብ ካለ ያለው ነገር እንወቅ ብለን ነው እንጂ አሁን ያለው ነገር ይስተካከል ወይም አንተ የቀጥሉ ምናምን ነገር ሳይሆን አንተ ምንድን ነው አመለካከት ያለውን ነገር ከንዴት ወጣ በልልኝና አንዴ እስኪ ረጋ በልና ሁሴን ለአንተ ጥሩ ሰው ነው። አንተ የሱን ደስታ ማየት ትፈልጋለህ አይደል?
እፈልጋለሁ፣ በጣም ነው የምፈልገው።
ስለዛ ሁለቱ ቢጋቡ ምንድን ነው ሀሳብህ? አሁን በንዴት እንዳይሆን እኮ ነው ደጋግሜ እየጠየቅኩ ያለሁት።
ደስ ይለኛል። እኔ ደስተኛ ነኝ። ቢጋቡም ደስ ይለኛል። በቃ ማለት ከእሱ ከጎኑ እንደሆንኩኝ ያውቃል ሲጀመር። እሱ ግን ይሄ ትልቅ አይነት ነገር ከመደበቅ እንደሌለበት ማወቅ ነበረበት። ብቻ ደስተኛ ነኝ። አዎ ማለት አሁን ባልከው ሀሳብ ደስተኛ ነኝ፣ እስማማለሁ። ችግር የለም።
ማለት እኔና ሁሴን ማለት እኮ በቃ በጣም ብዙ ነገር ያሳለፍን ማለት በቃ በጣም ብዙ ውጣና ውረድ ያሳለፍን ነገር ያሳለፍን ወንድማማቾች ነን እና በጣም ማለት በጣም ብዙ ነገር ከማሳለፋችን የተነሳ ራሱ በቃ አመቱ ራሱ ምንም እንትን ነው ማለት የሆነ ስንት አመት ሁላ አብረን እንደቆየ ራሱ በጣም እንትን ይላል።
እስቲ ያው አንዴ ከስሜት ውስጥ ወጣ በልልኝና እስቲ ትንሽ የነበራችሁን ቆይታ እስቲ ባለፈውም ጫፍጫፉን እየነገርከኝ ነበር። እስቲ የነበራችሁን ነገር ትንሽ
እንዴ ያልገባንበት አለ እንዴ? የሆነ ጊዜ አንድ ላይ ታክሲ ሰራ ነበር ምናምን ብያለሁ አይደል? እና ታክሲ እየሰራን እያለ የሆነ ሰዓት ላይ በቃ የሆነ እንትን ተሳፋሪያችን ምናምን ነገር እንትን ብሎ በመልስ ምናምን ነገር ይሆናላ አሰጠኸኝም ሰጥተኸኛል ምናምን የሚባል እንትን ጭቅጭቅ ተነሳ ምናምን እና አዎ ሰውየው በጣም እንትን ነው ይሆናላ በጣም ሰው አያከብርም ማለት ነው። እና የሆነ እኔ ደግሞ እንትን ነበርኩኝ ረዳት ነበርኩኝ እና ከኔ ጋር ነበር የተጣላው ምናምን ነገር እና የሆነ ሰዓት ላይ በቃ ወርዶ ምናምን ነገር እንትን ማለት አይሆን አላቆምም ገባ እንትን ማለት ጀመረ ለመያያዝ ምናምን ነገር ሞከረ። ደግሞ እኔ ደግሞ የዛኔ ትዕቢተኛ ነበርኩኝ ምናምን ነገር እና እልህኛም ነበርኩኝ የዛን ጊዜ እና ከዛ ማለት በጣም አናደደኝና የሆነ ሰዓት ላይ ሲሳደብ በቃ መታወት ማለት ነው እና ምንም ግንፍል ብዬ ነበር እንትን ያልኩት ማለት ነው እና የዛኔ ስመታው ምናምን ነገር ሰውየው ጥርሱ እንትን አለ፣ ጥርሱ እንትን አለ፣ ጥርሱ ወለቀ፣ የሆነ ተሸረፈ ነገር ማለት ነው። ከዛ በቃ ሰውየው በቃ ማለት የሆነ ከዛ በኋላ መሀል ገባና ምናምን ነገር ሰውየው በቃ ያዙ ይልቀቁኝ ማለት ጀመረ ማለት ነው። ከዛ እሱም ሁሴንም ደግሞ የሆነ ሰዓት ላይ ለእኔ ተደርብርቦ ሊመታው ነበር ሰውየው ማለት ነው። ገባ ለብር ብለህ ምናምን ነገር ለምንድነው እንደዚህ የምትሳደበው ምናምን ነገር ብሎት ሰውየውን እንትን ሊል ነበር። ከዛ በመሀል ፖሊስ ምናምን ነገር እንትን አለና መጣና ደግሞ ጥርስ ደግሞ በጣም ከባድ ነገር ነው እና አዎ እና ይሆናላ እንትን ማለት አለብን ማሳከም አለብን ጥርሱ እንደነበረ እንዲሁም ማለት ነው እና ወይ እንትን ትላላችሁ ወይ ትታሰራላችሁ ወይ ደግሞ ጥርሱን አሰሩለት ምናምን ነገር ተብለን በቃ የሰራነውን እንዳለ አስረከ ለሱ እንትን ለሱ እንትን ከፈል ነው ምናምን ነገር።
አወጣችሁ
ደግሞ ጥርስ ከባድ ነው በእናትህ አንተ ይሄን ያህል ውድ እንደሆነ አላውቅም ነበር። የዛኔ ራሱ ያ ሁሉ ነገር ራሱ አንድ ላይ ያሳልፍ የሆነ ቀን ራሱ እንትን ሰርግ አጃቢ ነበር የሆነ ሰርግ ላይ ማለት ነው። ከዛ የሆነ ሰዓት ላይ ማለት የሆነ የጠጣ ሰውዬ ነበር እና የሌለ እንትን አለበት መሰለኝ ከሰዎቹ ጋር ችግር አለበት መሰለኝ። ሰርጉን የሆነ አለ የማበላሸት አይነት አለ የሆነ በጣም እንደማውራት ምናምን ነገር ሰው ሙሽሮቹ ምናምን ነገር ሲያወሩ እሱም ይሆናል እኩል ያወራል ምናምን ነገር። ከዛ ማለት ከእንትኖች ከአስተናባሪዎቹ በጣም የባሰ ከአቅማቸው በላይ ሆነ ማለት ነው። ከዛ በኋላ በቃ እንትን እንደምንም ብሎ ባለ ሰርጉ እኛን እንትን አለን ማለት ነው። ሂዱና የሆነ ነገር በሉት ወይ አስወጡት ምናምን ነገር አለ። ከዛ በኋላ ሰውየውን የሆነ እንትን ብሎ ነበረ ሰርጉ አልቆ ምናምን የሆነ አመሻሽ ምናምን ነገር ላይ ነበረ እና ያ የሆነ ሰዓት ላይ በቃ አስወጣ ነውና ሰውየውን የሆነ አላ በጣም ነው እንትን ያለው ማለት የሆነ በጣም መታ ነው ነገር መሰለኝ ሰውየው ማለት ነው። እና እሱ ራሱ በጣም ነው ማለት ሰውየው ላይ እየቀለድንበት ምናምን እንትን ይላል ብዙ ጊዜ። ግን ማለት እስኪ ንገረኝ ማለት ይህን ያህል የሚደበቅ ነገር ማለት በጣም የሚያስብ በጣም ያሳዝነኛል። ይህን ያህል እኔ የሚደበቅ
በመጥፎ angle አትየው። እንዴት ማለት ምን እንደምልህ አላውቅም። ይሄ ሁሉ ነገር ያሳለፋችሁ ሰዎች እርግጥ ነው ሊደብቅህ አይገባም፣ አይገባም።
ሊደብቀኝ አይገባም።
እኔም በሱ ተማመን ሊደብቅህ አይገባም። ግን ደግሞ እንደ የተፈጠረው ተፈጠረ። ብዙ ነገር አሳልፋችኋል አብራችሁ። ስለዛ አንተ የእሱን ደስታ ማየት የምትፈልግ ከሆነ የእሱን ደስታ ማየት የምትፈልግ ከሆነ
ማለት ሲጀምር ከዚህ በፊትም ነገር ያለው ቅድም ያለ አንድ ሁለት ሴቶች ምናምን ነገር በቤተሰብ መቶልኝ ነበረ እንዳገባ ምናምን እና አንዳንድ እንከኖች ምናምን ነገር አግኝቼባቸው ከዚህ በፊትም እንትን ብያለሁ አላ reject አድርጊያቸዋለሁ እና መልሻቸው ነበር እና በቃ አሁን ራሱ በቃ sister ራሱ የሌለ ጓጉታለች ማለት የዛን ጊዜ ማግባት እንደማልፈልግ ምናምን ነው የሚያስቡት እና አሁን ላገባ ነው ምናምን ነገር ስላቸው sister ራሱ የሌለ ደስ ብሏት ነበር።
መልሰሃቸዋል።
አሁን እሷ ራሱ ከባድ ነው ይሆናላ፣ በጣም እንትን እያለች የተዘጋጀችበት ነው። በተለይ እሷ በቃ የሰርግ ድባብ እንዲመጣ ራሱ የምታደርገው እሷ ነች። ገባ በጣም ዘፈን ትከፍታለች ምናምን እና በጣም ሽር ጉድ ትላለች።
ሽር ጉድ
አሁን ለእሷ ራሱ በጣም ከባድ ነው። አሁን እንዴት ነው እንትን የሚላቸው?
ለምን ምን ተሻለ ታዲያ?
ይከብዳል በጣም በጣም። ግን ችግር የለም፣ እንትን አድርገዋል፣ አስተካክለዋል።
ለማንኛውም እስኪ ረጋ በልና ውሳኔንም አሳውቀን። የሆነ ግራ ገባኝ እኮ አሁን ምን እንደም ማለት እሱ ጋር ያለውን ነገር አውቀዋለሁ። እሱ ጋር ያለውን ስሜት እያንዳንዱን ነገር ነግሮኛል። አንዳንድ ነገሮች ያው ተበላሽቶ ምናምን ነው እንጂ ሳይፈልጋት ቀርቶ አይደለም። እሱ ጋር እንደተረዳሁት ከሆነ አብዛኛውም ሰው ደግሞ ፍላጎት ደግሞ ሁለተኛ እሷ እንዲያገባት ነበር። አንተም ደግሞ ዋናው የታሪኩ ባለቤት ዋናው አንተ ስለሆንክ ደግሞ ያለውን ነገር ሙሉ ማወቅ አለብህና እያንዳንዱ የሚወሰኑት ውሳኔዎች ከአንተ ጋር በተያያዘ ነው መሆን ያለበት። ስለዚህ አንተ በትዳሩ ምንድን ነው?
አይ አሪፍ ነው ማለት
ደጋግሜ የምጠይቅህ ግን የንዴት
እኔ ንዴት አይሆንም ያለው ህይወቴን በእንደዚህ አይነት ነገር ቶሎ እንትን ያለው ያበላሸው ያ ሁሉ ነገር ቤተሰቦች ያ ሁሉ ነገር እንትን እያሉ እየሰሩ ምናምን ነገር አላ ማለት ይህን ያለው ህይወቴን ያበላሸው ገባ። ግን ይሆናል ምንም ነገር ቢሆን እንትን ማለት አለብኝ፣ ከሱ መቻል አለብኝ ብዬ አስባለሁ። እና አላ ከሱ መቻል ማለት ሁሉም ነገር ለበጎ ነው ብዬ ነው የማስበው። አሁን ጭራሽ ሁላ ከተጋባም በኋላ ነገር ይሄ ደግሞ ከተጋባም በኋላ ይሄን ነገር ባውቀው ኖሮ በቃ ከዚህ በላይ የባሰ እንትን ውስጥ ነበር የምገባው። ገባህ? Like መቼስ ትረዳኛለህ። ይህንን ነገር ትዳር ውስጥ ሆኜ አወቅኩት ማለት በጣም ትልቅ ትልቅ እንትን ነበረ፣ በጣም ነበር የሚበላሸው። ብቻ ያው እድሜ ለሀያት ነው የሚለው ማለት እሷ ባትለኝ ኖሮ።
ስለ ሀያት ከሀያት ጋር ያላችሁ ነገሮች በደንብ እስኪ ግልጽ አልሆነልኝም። ብዙ ነገሮች ስላሉ እስኪ ግልጽ አድርግልኝ።
ሀያትማ ሀያት በጣም close ነው ከሀያት ጋር እና እንደ እህቴ በላት በቃ ማለት በደንብ ነው የምታውቀኝ፣ በደንብ ነው እኔም እንትን ማውቃት አላ ግንኙነታችን አሪፍ ነው እና ማለት አብረን ብዙ ብዙ ነገር አሳልፈናል ከእሷ ጋር ራሱ ማለት ነው። የሆነ ሰዓት ላይ እንትን በቃ ማለት ከሁሴን ጋር ምናምን ነገር አለመግባባት ሲኖር ምናምን ነገር ራሱ መሀል ገብቼ እንትን እላለሁ ማለት መሀል ገብቼ ምናምን ነገር እንደ እርቅ ማለት እንደ ሽምግልና ምናምን ነገር አላ እንትን እላለሁ እና ቅርብ ነን ብዬ አስባለሁ። አላ በቃ ታውቀኛለች ማለት ሰው የመረዳት ክህሎቱም አላት እሷ እና በደንብ ታውቀኛለች ብዬ አስባለሁ እና እኔም አውቃታለሁ በደንብ እና ጥሩ ግንኙነት ነው ያለን ከእሷ ጋር፣ በጣም አሪፍ እህቴ ነች።
ያው እግረ መንገዴን እኮ ሀያትን ስታነሳት በዛው እንድታወራኝ ብዬ ነው።
እና አይ እሷን ባይጥልልኝ ኖሮማ ትልቅ እንትን ውስጥ ነበር፣ ችግር ውስጥ ነበርኩኝ ያለሁት እና ትልቅ ውለታዋ ራሱ አለብኝ፣ ትልቅ ውለታዋ አለብኝ።
ማለት እስቲ አንዴ በቃ ተፈጥሮ ተፈጥሯል። ያው ችግሩ ላይ ከምናተኩር መፍትሄው ላይ ይሻላል ይመስለኛል። ስለዛ ስለ መፍትሄው ስናወራ ምን ይሻላል? አሁን አንተ በደንብ እያሰብክ ያለበት ወይ የመጣ
አዎ፣ አይ እኔ ሲጀመር አላ ቢጋቡም ደስ ይለኛል። አላ እኔ ሲጀመር ነገር ያለው የታመመ ልጅ አለኝ እና ለልጄም ጥሩ ጥሩ እናት ትሆናለች፣ ለእኔም ጥሩ ሚስት ትሆናለች ብዬ የመረጥኳት አላ ሁሴንም በሁሴን የመጣም ነገር አላ እምቢ ስለማልል ለእሱም ደስ እንዲለው ምናምን እንጂ ይሄን ያህል በጣም የጠለቀ ፍቅር ውስጥ ምናምን ነገር አይደለሁም። ማለት አላ ለልጄ ጥሩ እናት ትሆናለች ብዬ አስቢያት ነው ላገባት የሚያሰብኩት።
እሺ ታዲያ ባለፈው የመጣች ሰዓት ላይ የተናደድከው ለምን አልነገርሽኝም ብለህ ነው?
አዎ፣ ማለት ይሄ ማለት በሰውኛ ራሱ ስታስበው ማለት ይሆናል ከእንደዚህ ቅርብ ከሆኑ ሰዎች ይሄን ያህል ትልቅ ነገር ሲደባበቅ በጣም በሰውኛም ስታስበው ሲጀምር በጣም disrespect ማድረግ ነው፣ እንትንም ማለት ነው ይሆናል። ማወቅ ያለበትን ማወቅ ታሳውቀዋለህ፣ የሌለበትም ማለት ይሆነ አላ እሱን ተወውና እሱ እንኳን እሱ ሁሴን ማለት ነው፣ ሁሴን እኔ ለኔ የደበቀኝ ይሆነ አላ እንዳልጎዳ ምናምን ነገር ብሎ ሊሆን እኮ ይችላል። ማለት ፎዚያ ግን በምን ማለት አላ ለምን ብላ ተደብቀኛለች ማለት
ፎዚን ይቅርታ አድርግልኝና እንደተረዳሁት ከሆነ እሱ ነግሮሃል ብላ አውቃለች።
አይደለም፣ ይህ ሲጀመር ማይሆን ማለት ምንም እንደ ምክንያት እንትን አይልም።
አይ እኔ እንዴት መሰለህ፣
እኔ እንደ ምክንያት አላየውም ማለት ይሆናል ዝም እንዳለች ነው የምቆጥረው ራሱ።
ልክ ነህ። እኔ ደግሞ የማይበት መንገድ የለኝ። እንዴት መሰለህ፣ ባለፈው እሷ እዚህ መታ ነግራን ነበር። Already አንተ የምታውቀው በሱ በኩል ነው።
አዎ፣ ግን በጣም ብዙ ጊዜ አውርተናል ማለት በኢሞ እናወራለን። ሲጀመር ያ ሁሉ ወሬው ከዛ ሁሉ ወሬዎቻችን ውስጥ አንዱ ይሄ መሆን አለበት ነው የምልህ፣ ገባህ? ምክንያቱም ሳትተዋወቅ አይደለም የምትጋባው፣ መተዋወቅ አለብህ። ይሄ የሚያክል ትልቅ ነገር ደግሞ አላ ስላለፈ ታሪኳ እኮ ማወቅ አለብን። እሷን በደንብ እንትን ለማለት ማለት ነው። እኔም ያልነገርኳት ነገር የለም። እሷም እንደ እኔ እንድትሆን ነው የምፈልገው፣ ገባ? ግን ይሄ ነገር ከእሷ አላገኘሁትም።
አይ እኔም ከዛ
አስባልኝ ነው ልልም አልችልም።
እኔ አስባለህ ነው ወይ
አስባልኝ አይደለም ማለት እንተዋወቃለን። ሲጀመር በሱ ነው እኔ የማውቃት።
እዚህ ጋር ስትይዝልኝ ጥፋተኛ ነህ እያልኩህ አይደለም አንተ
ጥፋተኛማ አይደለሁም።
እሷ ደግሞ እኔ ያየችበት መንገድ ልክ ነች እያልኩህ አይደለም። እሷን የመሰለኝ ነው እየነገርኩህ ያሉት። ባለፈው መታ እዚህ ስታወራ እኔ ነገርህ መስሎኛል።
ሲጀመር እንትን በቃ እንትን አትሸፋፍንላት። በቃ ሁለቱም እንትን ብለውኛል፣ እንትን አላ አስከፍቶኛል።
እየሸፋፈንኩላት አይደለም የመሰለኝ።
እኔ ሲጀመር ነግሬሃለሁ፣ ጥሩ ሰው ማለት እንደሱ እንኳን ባይሆን ጥሩ ሰው ልሁን እና የሆነውም ይሁን እኔ ከጎኑ ነኝ፣ ከሁሴን ጎን ነኝ። የእሱ ፍላጎት ከሆነ እናከብረዋለሁ፣ ውሳኔውን አከብረዋለሁ። ትንሽ ቢያስከፋኝም ማለት ቂም ያለኝ ከሁለቱም ጋር ነው። የእሷ ጋር ግን ይበልጣል። ገባ? ብቻ እንትን ቢሉ አሪፍ ነው ማለት ሀሳብ ተመችቶኛል። እኔ አሪፍ ነው። እኔ
የምትቃወመኝ ነገር የለም ማለት ልጫንም አልፈልግም፣ በንዴትም
አይ እኔ ማንም ሊጫነኝ ሲጀመር አይችልም። ሀሳቢ ከሆነ እውነቱን እነግርሃለሁ፣ ካልሆነም አልሆነም ነው። የማልችልም ከሆነ እኔ ከነዚህ ነገር ውስጥ አውጡኝ ልል እችል ነበር። ግን ሁሴንም ወንድሜ ነው። ሀሳቡን እኔ ውሳኔውን አከብራለሁ ብዬ አስባለሁ እና
በጋብቻው ምንም ተቃውሞ የለህም ማለት ነው።
እኔ ምንም ተቃውሞ የለኝም። እንደው እኔ እንደዛ እንዲሆን ነው የምፈልግ። መቼስ ከዚህ በኋላ ከእሷ ጋር ብቻ ትሆና አሁን ወደ ማለት እንዴት ነው? አንድ ላይ ነው የምናደርጋቸው? አንድ ላይ ናቸው?
Okay። አይ ነው አሁን እንዴት መሰለ፣ ፎዚ ጋርም ስሄድ ስሜቷ አለ እሷ ጋር ያው already ያለው ነገር የተፈጠረው ነገር ስለተፈጠረ ነው። እሱንም ስጠይቀው ስሜቱ አለ፣ ያው ሚስቱ ስላለችበት ነው። ሚስትየውም ፈቃደኛ ነች። የመጨረሻ የነበርከው አንተ ነህ። አንተ ጋር ያለው ነገር ግዴታ ማጣራት ስለነበረብኝ ነው።
ችግር የለብኝም፣ ችግር የለብኝም።
ስለዛ የሆነ ተጭነን እንዳይሆን እፈልጋለሁ።
አይደለም። ኧረ እኔ ነገር ማንም ሊጫነኝ አይችልም።
Already
ስለዚህ ችግር የለም፣ ሙሉ ፍቃዴ ነው።
ፈቃደኛ ነህ? ስለዛ Okay፣ በጣም ደስ ይላል።
አዎ።
እንደዛ ከሆነ ደስ ይለኛል። ያው እኔ ተጭኜ ካልሆነ በፍላጎት ከሆነ በደስታ ነው። ስለዛ እንግዲህ በጣም እንደምልህ አላውቅም። ያለውን ነገር የምናሳውቃቸው ይሆናል። እስቲ ያው ብቻ ግን በመጀመሪያ ያው እንግዲህ ሁለቴ ሶስቴም እያስቸገርኩ ቢሆንም አክብረኸኝ ድጋሚ ስለመጣ በጣም አመሰግናለሁ።
ችግር የለም፣ ችግር የለም፣ ያ ችግር የለም።
በጣም አመሰግናለሁ። እሺ፣ ስለዛ እዚህ ጋር ተመልካቾቻችን ያው ያለውን ነገር ለእናንተ ለማስተላለፍ ነው። በስተመጨረሻ ከአብዲ ጋር የነበረን ቆይታ ይሄን ይመስላል። እስቲ ደግሞ እሱም ፍቃዱን ያገኘን ይመስለኛል። ያው ተጭናችሁኝ አይደለም ማንም ሊጫነኝ አይችልም ብሏል። ስለዛ የእሱን ፍቃድ ካገኘን ያው እንግዲህ ምንም የሚቀር ነገር አይኖርም። ሁሉም ነገር ቦታ ቦታ አለ። ስለዛ እዚህ ድረስ የነበረን ፕሮግራም ይሄን ይመስላል። አብራችን ቆዩ።
YouTube channel ቤተሰቦቻችን ዛሬ በሌላ በአዲስ በበልና በአሪፍ ቪዲዮ ተመልሰናል። ዛሬ እዚህ ቤት ትልቅ surprise ይኖረናል። ኬክም አለ። እንደዚሁም ደግሞ በጣም በጣም ምን አለ አይደለ ምንድነው የሚባለው እዚህ ቤት ፍቅር አለ ያስባሉ ሰዎች አሉ። እስቲ ከመጀመሪያው እስከ መጨረሻው ተራ በተራ አስገባችኋለሁ። እናንተም ደግሞ እንደምትወዱት ተስፋ አድርጋለሁ። መጀመሪያ ግን ስትጀምሩ ከ like ትጀምራላችሁ ማለት ነው። ዛሬ የሚገርም ቪዲዮ ነው። እንደዚሁም ደግሞ ለእኔ አይደለም፣ እኔ እንኳን አውቀዋለሁ፣ ለእናንተ ትልቅ surprise ይኖረኛል። እስከ ቪዲዮአችን መጨረሻ አብራችሁ ትቆያላችሁ። በመጀመሪያ አብዲ ወደ መድረኩ እንጋብዘዋለን። አጨብጭቡልኛ። እንዴት ነህ? እንኳን ደህና መጣህ። ቆምልን እስቲ። በመቀጠል ደግሞ ሌላ አንድ ትልቅ እንግዲህ ነው። እንግዲህ አብዲን ታውቁታላችሁ አይደለ? ባለፈው ባህሪው በደንብ አስቸግሮን ነበር። ዛሬ ፈገግ ብሎ እስከ ሌላ ሰው እንዳይመስላችሁ አብዲ ራሱ ነው። በመቀጠል ደግሞ ሌላ አንድ ሌላ እንግዳ አለን። ማን ይመስላችኋል? አያትና ጭብጭባችሁ ተቀበሉልኛል። በጣም አሪፍ። በመጨረሻና በሶስተኛ ደረጃ አንድ ትልቅ እንግዳ አለን። አትጓጉም እንዴ? ካልጓጓችሁ አይመጣም። አጨብጭቡ። ዛሬ የሚገርም በስተመጨረሻ እንዴት ነህ? አማን ነው። ሁሴን በስተመጨረሻ ተገኝቷል። እሺ፣ ስለዛ ሶስቱም ባለጉዳዮች ተገኝተዋል። አራተኛ ነው ያለው። ዛሬ የሚገርም ፕሮግራም ይኖረናል። እንግዲህ በጣም የለፋሁበት ነው። በጣም ተንከራትቼበታለሁ። ከሙሉ ሙሉ ነገሩ በጣም ያንከራተኝ ጉዳዩ አለ። ሌላ ደግሞ ተጨማሪ ደግሞ ያው decor ኡም ራሱን የቻለ አንድ የሚያንከራትት ነገር ነበር። ያው እንደ ባለፈው ጊዜ ያዘጋጀን ጊዜ ምንቴ ልኬው ነበር ባለጉዳዩ ስለነበር፣ አሁን ግን ባለጉዳዩን ከምልክ ብዬ ራሴ እንደምንም ብዬ አሳምሬዋለሁ። Decor ኡ እንዴት ነው? አሪፍ decor ነው አይደል? አዎ። በጣም ጥሩ ተመልካቾቻችን፣ እንግዲህ ዛሬ አንድ ሰው surprise እናደርጋለን። እንግዲህ ሶስቱ እዚህ ካሉ surprise የሚደረገው አይጠፋባችሁም ብዬ ተስፋ አደርጋለሁ። ዛሬ ፎዚን surprise እናደርጋታለን። እንደዚሁም ደግሞ እንዴት ነው ግን በመጀመሪያ ግን እንዴት ነው ፏ ብሏል አይደለ? ነው አይደለ? እና ጨብጭብለት። አዎ ያው እንግዲህ በባለፈው ያለውን ነገር ከመጀመሪያው ጀምሮ እንግዲህ የመጀመሪያው ነው እንጂ ፎዚ ከመጣች ጀምሮ ያለውን ነገር ሙሉ ለሙሉ እናንተ ጋር ያስተላለፍን ነበር። ስለዛ ስንደሰትም ደግሞ ከተመልካቾቻችን ጋር መሆን ስላለበት ፕሮግራሙን አዘጋጅተን ዛሬ ፎዚን surprise እናደርጋታለን። እንደዚሁም ደግሞ ያው ግን በሚገርም ሁኔታ እዚህ ቤት ፍቅር አለ ብያችኋለሁ። ከመጀመሪያው ጀምሮ አንዱ ለአንዱ አንዱ ለአንዱ የሆነ ሰብአዊነትም ደግሞ የሆነ ፍቅርም ጠፋ በሚባልበት time ላይ ሰብአዊ ሆነው እንደዚሁም ደግሞ ፍቅራቸውን አሳይተው ጓደኝነትም ደግሞ በደንብ የታየበት ነበር። በጣም የሚያስጠላ ነገር ቁርሾ ነው የሚባለው። በጣም ተጋጭተው ነበር፣ ግን በስተመጨረሻም ቢሆን ታርቀው እዚህ ድረስ ለሱ ብሎ መጥቷል። እንግዲህ ዛሬ ሁሴን ፎዚን surprise ያደርጋታል ማለት ነው። እንዴት አትሉም እንዴ? ፎዚ ምንም የምታውቀው ነገር የለም። እሷን ጠራትና ከእሷ ጋር አጭር ቆይታ የምናደርግ ይሆናል። እንደዚሁም ደግሞ ሁሴን እሷን surprise አድርጎ እሷ ጋር እስቲ የምትለውን ነገር የምናይ ይሆናል። ግን በመጀመሪያ ከእነሱ ጋር ትንሽ አጭር ቆይታ እናደርጋለን። ምክንያቱም ለመጨረሻ ጊዜ የተለያየን ጊዜ ያው ብዙ ግራ የሚያጋቡ ነገራቶች ነበሩ። ስለሱ ነገር አንዳንድ ነገር ያብራሩልኛል። መጀመሪያ ግን ማወቅ የምፈልገው የጓጓሁትም ያው የሁለቱን ጉዳይ እኔም ብዙ ስለማቅ ያለውን ነገር ጨርሼ ስለነበረ ከአብዲ ጀምራለሁ። እንደዚህ አይደለም የሚመጣው፣ እንደዚህ ነው የሚሄደው። ከአብዲ ጀምርና እስቲ አብዲ በደንብ ያለውን ነገር ብታብራራልኝ፣ እንደዚሁም ደግሞ ተመልካቾችም የሚጠብቁት ይመስለኛል። ያው ከአንተ ጋር የነበረው ነገር አብዛኛው እንዴት ሆነ አብዲ እንዴት ሆነ የሚያስብል ነገር ነበር የነበረው። በጣም ብዙ የሚያሳቅ ነገሮች ነበሩ። አንደኛ ሰርጉም እየተከናወነ እያለቀ ነበር። እሱም ነገር ነበር። በዛ ላይ ደግሞ ያው በሁሴንም ትንሽ ተቀየመኸው ነበር እንዴት አልነገረኝም በሚለው እና በስተመጨረሻ ግን ያው ያለውን ነገር እንደምንም ተረጋግተን ቢሆን አምነህበት እኛ ድረስ መጥተሃል። ስለዛ እንዴት ነው ያለውን ነገር ከቤተሰብ ጋር ያለውን ነገር በዚሁ በራስህ ብታሳውቃቸው፣ እኔ ነገርከኝ ነገር እንዳለ ሆኖ ከእኔ ከሚሰሙት ከአንተ ቢሰሙት ይሻላል ብዬ ነው ያሰብኩት። ስለዚህ ያለውን ነገር ከአንተ ብትነግረኝ።
ያው አልሐምዱሊላህ ለሁሉም ነገር ለበጎ ነው የሚሆነው። ያው እንደምንም እያለፍኩት ነው። አሁንም አልፌዋለሁ ማለትም እችላለሁ። ከባድ ነበር። ያው ለቤተሰብ የሚነገረው ነገር ምናምን ነገር ከባድ ነገር ነው። እሱ
እንዴት ግን እንዴት ተወጣህ? ማለት እስቲ በደንብ እሱን አብራራልኝ። ከቤተሰብ ጋር የነበረው ጉዳይ እንዴት ተፈታ?
አዎ በጣም
በጣም ሽር ጉድ እንዴት ጀመረት እዚህ ይለኛል።
አዎ እሱማ ተጀምሯል እኮ እሱማ ግን ያው እውነት ማወቅ አለባቸው እስከ መጨረሻው ድረስ መቼ ሰዓት ቆይ ሁሉም ነገር ለበጎ ነው ብዬ አስረድቻቸው
እነሱም ያው ልባቸው ቢሰበርም ከዚህ በፊትም እንደዛም ስላደረኩኝ ልባቸው ቢሰበርም ያው ተቀብለውታል።
ስለዚህ እነሱ ግን የሚያስቡት አውቀህ እንደሆነ ነው። እንዴት ነው አመኑህ ነው አውቀህ ነው? አሁን ለምሳሌ ማለት ለምሳሌ ሳይሆን ባለፈው ጊዜ ብለህ ነበር የመጣህ ጊዜ አይደለ? እዚህ ለመጨረሻ last day የተገናኘን ጊዜ እኔ እንደዚህ መጨረሻ ላይ ደርሼ ከዚህ በፊትም አንድ ሁለቴ እንደዚህ fail አድርጌያለሁ፣ የሆነ ነገር አግኝቼባቸው ሰርጉን አቋርጬዋለሁ እና አሁንም ይሄን ነገር ሳደርገው አውቀህ ነው አንተማ ሰርግ አትፈልግም አይነት ነገር ይሉኛል ብለህ ነበር። እንዴት ነው ሆነ እሱ ጉዳይ?
አይ ያው ከዚህ በፊት የነበረው ያው በራሴ እንትን ባልኩባቸው ባላየኋቸው ማለት በጉድለት ባገኘሁባቸው ነገሮች ነው። አሁን ግን ያው እንደዛ እንዳልሆነ አሳምኜ ነግሬያቸዋለሁ። ያው እነሱ አምኖኛል ብዬ አስባለሁ። ስለዚህ አሪፍ ነው። እንደምንም ትንሽ ጊዜ ቢወስዱ ይረሱታል ብዬ አስባለሁ። ያው ቀጣዩ እስከሚመጣ ማለት ነው።
Okay፣ በጣም አሪፍ። እንግዲህ ያው ለአንተም መልካም ነገር እንመኛለን። ያው ደግሞ ምን እንደሚገርመኝ ታውቃለህ? የሆነ አሁን ብዙ ጊዜ ላይ በእኛም በስራችን የሚያጋጥሙን ነገሮች አሉ። የሆነ ሰው መጥፎ ይኖራል እንዳላችሁ የምናገኛቸው ሰዎች ላይ የሆነ ሰው ጎጂ ነው የሚሆነው። እናንተ ጋር ያለመግባባት ችግር እንጂ ሁላችሁም እርስ በርስ ያላችሁ ነገር በጣም የሚያስገርም ነው። እንደዚሁም ደግሞ ልባችሁ ንጹህ ስለሆነ እንግዲህ ፈጣሪም ከብዙ ነገር ይጠብቃችኋል። እንግዲህ ለአንተም የተሻለ ነገር ይኖራል ብዬ ተስፋ አደርጋለሁ። እንግዲህ በሚገባ ነው። እሺ፣ ወደ ሁሴን ከመሄዳችን በፊት ግን ሀይቲም ደግሞ የሆነ ነገር እንድትይኝ እፈልጋለሁ። እንዴት ነው ማለት አሁን ተመልካቹም ሲያይ የሚያስገርም ነገር ነው የሚሆነው። የምትወደውን ባሏ ነው ሌላ ሚስት እንዲያገባ ፈቅዳ surprise እንኳን እናድርግ ሲባል ሀሳቡን አንቺ ነበር ያመጣሽው። Surprise ላይም ተገኝተሻል። ስለዛ ስሜቱስ እንዴት ነው? ደግሞ ጥንካሬም ይፈልጋል አይደለ? በደንብ ጥንካሬ የሚፈልግ ይመስለኛል። እንዴት ነው እሱስ?
ያው እኔ መጀመሪያ ላይ እንደዚህ ይሆናል ብዬ አላሰብኩም ነበር። ያው ነገሮችን ለመሸሽ ነበር መፍትሄ ያደረኩት መሸሹን እና ለመሄዱ። ግን ያው በንግግር የማይፈታ ነገር የለም። ተፈቶ ሁላችንም በመነጋገር ለዚህ ልንበቃ ችለናል እና በጣም ደስተኛ ነን። በጣም ከምልህ በላይ ለፎዚም በጣም ደስ ብሎኛል። ብዙ መከራ አይታለች እና ለሁላችንም ትልቅ ደስታ ነው ይሄና ይሄን ቀን ለዚህ ቀን ላደረሰን እንግዲህ አንተ
እኔ ምን አደረግኩላችሁ? እና ይሄ እንደው የራሳችሁ ጥንካሬ ነው ማለት ይሄ እንዴት ልበላችሁ፣ በጣም ጠንካራ ናቸው። እኔ ከጋጠመኝ ብያቸዋለሁ። አብሰው ደግሞ የሁሴን ደግነት፣ የአንቺ ጥንካሬ፣ የእሱም ጥንካሬ እያንዳንዱ ከፎዚ ጀምሮ በጣም የሚገርም ነው። አዎ እንደዚህ አይነትም ሰዎች አሉ፣ እንደዚህ አይነትም ይሰማል እስኪባል ድረስ አስገራሚ ታሪክ ነበር ከእናንተ ጋር የነበረ። እንግዲህ እንዴት ነው ግን ማለት ስሜቱስ?
በጣም ደስ የሚለው ያለ አይደል? እንደዚህ አልጠበቅኩም ነበር። እኔ ያው መሸሹን ነበር መፍትሄ ያደረኩት እና መፍትሄውን መሸሽ ነበር ያደረኩት። እና ያው ተነጋግረን ሁሴን ያው ይረዳኛል ለሱ ብዬ ነበር ያ ነገር ማድረግ የፈለጉት። ግን እሱ ያው ሁለታችንም አስማምቶ በፍቅር አብረን እንድንኖር ሀሳብ ሲያቀርብ በጣም ነበር ደስ ያለው እና ያንን ነገር ደግሞ እኔ በጣም ደስተኛ ነኝ በዛ ነገር። ይህ ነገር በመፈጠሩ አንተም ትልቅ አስተዋጽኦ አለ። በአንተ ባትኖር ምንም ይሄ አይሆንም ነበር እና አንተንም
እኔ ምን አደረግኩኝና እንግዲህ ያው የእናንተ የራሱ ፍላጎት ስለነበረ ነው እንጂ እኮ እኔ እኮ ገፍቼ አልመጣሁም። ማለት የምችለውን ሙሉ አደረግኩኝ። ግን ያለ እናንተ ፍላጎት ደግሞ ቢሆን ደግሞ ባዶ ነበር የሚሆነው።
ፍላጎታችን ቢኖር ግን አንተ ባትጨመርበት ይሄ እንደዚህ አይሆንም ነበር።
ግን ደግሞ የእናንተ መፈለጉ አስፈላጊ ነበር። እናንተም አመሰግናለሁ። ደስ ይላል። እስኪ በመጨረሻ ደግሞ ወደ ሁሴን መምጣታችን ነው። እንግዲህ እስኪ ሁሴን እስኪ ያለውን ነገር ያው ከመጀመሪያው ጀምሮ የነበረው ነገር አለ። ያው እንግዲህ ብዙ ውጣ ውረዶችን አሳልፈሃል ከመጀመሪያው ጀምሮ ከፎዚ ጋርም እዛ የነበረው ቆይታ አለ። እዛ ብቻ እኔ አሁን ብያቸዋለሁ፣ ለእነሱም ብያቸዋለሁ። እኔ ከማውቀው ሙሉ ለየት ያለ ሰው ነው ማለት ጥንካሬ፣ ለሰው ያለህ ነገር እዛ ተጎድተህ መተህ ራሱ እዚህ ድጋሚ ሌላ ሰው አንተ ያንተ ጉዳት እያለ ሌላ ሰው ይግዛህ ነበር እና በጣም ብዙ የሚገራርሙ ነገሮች ነበሩ አንተ ጋር። እስቲ ያለውን ነገር እስቲ አጠር አድርገህ ደግሞ ከአንተ ደግሞ እስቲ እንስማ።
እሺ ሶፊ፣ በመጀመሪያ በጣም አመሰግናለሁ። ትልቅ ክብር አለኝ ለእናንተ ነው። ዛሬ እዚህ ለመገኘቴ ትልቅ አስተዋጽኦ አድርጋችኋልና በጣም ነው የማመሰግነው። ያው ሰዎች ነን፣ በብዙ ነገሮች እንፈተናለን እና ከጎናችን ያሉት ሰዎች ደግሞ ያጠነክሩናል። ልክ እንደ አዩ፣ እንደ አይቢዲ እና እንደ ፎዚ አይነት ሰዎች በዙሪያችን ሲኖሩ እንጠነክራለን። እኔ እዚህ ለመድረሴ ከፈጣሪ በመቀጠል የእነሱ ትልቅ ሚና አላቸው። በእያንዳንዱ የህይወት ጉዞ ላይ አሉ ከጀርባዬ። ስደክም አብሮ ይደክማሉ፣ ያበረቱኛል። ሳዝን አብሮ ያዝናሉ። ገባ በደስታዬ ቀን አብረው አሉ እና በጣም ነው የማመሰግናቸው፣ በጣም ነው የምወዳቸው። ደስ ይላል እንደዚህ ሙሽራ መሆን ዘንጦ መምጣት በጣም ደስ የሚል ነገር ነው። በጣም የምትወደው ጓደኛ አጠገብ ሲኖር እንደ ወንድም የምታየው፣ በጣም የምትወዳት ባለቤትህ
ስትደግፍህ
ስትደግፍ በእንደዚህ አይነት ሀሳቦች አብራ ከጎን ስትሆን በጣም ደስ የሚል ነገር ነው።
በጣም
ይህ ትልቅ በረከት ነው።
በጣም በዛውም ደግሞ የሚያስተምር ነገር ነው ማለት አለ። አሁንም አለ እንደዚህ አይነት ነገር፣ ፍቅር አሁንም ድረስ አለ፣ ጓደኝነት አሁንም ድረስ አለ።
እነሱ ናቸው። በነገራችን ላይ የኔ ፍቅር አስተማሪዎች እነሱ ናቸው። ገብቶሃል። ብዙ እየበደልኳቸው ከጎን ያሉ አይርቁም ከኔ፣ ፍቅር እያስተማሩ ነው የሚያልፉት እና በጣም ነው የምወዳቸው።
በጣም ደስ ይላል። በዚህ አጋጣሚ ፍቅርን ግለጽላቸው። ሁለቱም እዚህ ነው ያሉት። የተለመደም
በጣም ነው የምወደው እንጂ በጣም ከጓደኝነት አልፎ ወንድሜ ነው። ብዙ ነገር አድርጌዋለሁ። እንግዲህ ታውቃለህ፣ ይቅር መባል ማይቻል ብዙ ነገሮችን አድርጌያለሁ።
ይሄ ያለ
ብዙ ነገሮች እነዛን challenge ኦች አልፎ እዚህ ከኔ ጋር መሆኑ በጣም የሚያስደስተኝ። አዩቲ ከምነግርህ በላይ በቃ ትክክለኛ ሴት ነች። በጣም የምትገርም አይነት ሴት ነች። ብዙ ነገር ስለሷ ለመግለጽ እየፈለኩኝ መግለጽ የማልችለው አይነት ሴት ነች። ቃላት የማጣላት አይነት ሴት ነች። አስበዋል። በእንደዚህ አይነት ሰዓት ከጎን ሆነ ስትደግፍ ምንም አይነት ቅሬታ ሳይኖር በጣም ደስ የሚል ነገር ነው። በጣም የሚያስደስት ነገር ነው።
በጣም በዛውም ልክ የሚገርም ነገር ነው።
በደስታ ቀንም አለች፣ በሀዘኔ ቀንም አለች። የኔን ደስታ ነው የምታስቀድመው። ሁሌም እኔ እንድደሰት ነው፣ ለእኔ ነው የኖረችው። ብዙ እድሜዋ በእኔ ነው፣ ለእኔ ነው ማለት ይቻላል። ይሄ አሁን ልጅ አላት። ያው ልጄ የኔም ልጄ ነች፣ ባልወልዳትም ሁለታችንን እያኖረች ነው ማለት ይቻላል። የዛን ሰዓት በጣም ተቸግሬ ባለው ሰዓት ብዙ ነገር አድርጋልኛለች። እስከ ዛሬ ድረስ ደግሞ አሁንም እዚህ ደረጃ ሆኜ አልተለየችኝም። ደስታዬን ነው የምትፈልገው፣ ለእኔ ነው የምትኖረው፣ ህይወቷ እኔ ነው እና እንደዚህ አይነት ሴት ማግኘት በጣም መታደል ነው።
በጣም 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 መታደል ነው።
በጣም ደስ የሚል
እንደዛውም በዛው ልክ አንተን ራሱ ማግኘት ራሱ መታደል ነው። በጣም ደስ ይላል። ያው በዚሁ አጋጣሚ ደግሞ እናንተ ጋር በጣም ያየው ትልቅ ነገር ቢኖር በይቅርታ ማመን ነው አይደለ? እንዴት ነው ግን አብዲ ይቅርታ አድርገለታል አይደለ? ከልብህ ያው ሁሉ ነገር የተፈጠረው ተፈጥሮ።
ጀመረ። በነገራችን ላይ ያው ይቅርታ አላደረኩልም። ያው ዛሬ ቀን ነው ብዬ ነው እንጂ ሳንጣላማ
ኧረ ጸብም አይሰራም። ነይ አንቺም ባለቤትሽ ጋር ተመለሽ። ጸብም አይሰራም። ዛሬ ጸብ የሚባል ነገር የለም። ዛሬ ጸብ የሚባል ነገር የለም። እንደው ወደዚህ ትመጣለኛለህ ወይ እዚሁ ቆይ፣ መቼም አትጣሉም ዛሬ አይደለ?
ኧረ ችግር የለም። ዛሬ ይለፍና ዛሬ እስኪ እናያለን።
በነገራችን ላይ በዚህ አጋጣሚ በደንብ እርግጠኛ ሆኜ ልነግርህ የምችለው ነገር ቢኖር በአንድ ኩላሊት መኖር ማለት አንድ ኩላሊት ብቻ ቀርቶት እንኳን ኩላሊት ያስፈልገኛል ቢባል የሚሰጠኝ ጓደኛ ወንድሜ እሱ ነው። ይህን በጣም እርግጠኛ ሆኜ ልነግርህ እችላለሁ።
እኔ በጣም እንደምትዋወቀው የገባኝ የዛኔ ጣልቶ እዚህ ረብሾ ወጣ ተው በቃ ረጋ ብለህ እንደዚህ ነው እኮ ባህሪው፣ ቆይ ረጋ ብሎ በኋላ ራሱ መጥቶ ይቅርታ ይልሃል። አሁን ስለተናደደ ነው ማለት እኔ ደንግጫለሁ፣ አላቆማ አደናብሮኛል። እንደዛ ሲሆን ለሁለተኛ ጊዜ ነው። ከዚህ በፊት ሄጄ ሰፈሩ እያዋራሁት ምናምን በቃ እየወጣ ጥሎ እየሄደ ምናምን ነበር ይዛን የነበረው። ለሁለተኛ ጊዜ እዚህ ጥሎኝ ነው የወጣው። አይ ቆይ እንደዚህ እኮ ነው ባህሪው አትከፋ ምናምን ብለኸኝ ነበር።
ባህሪው እንዲህ ነው፣ ተፈጥሮ ነው። ያው ሰውነት የለውም ዝም ብሎ ይቆጣል። ስናድግም እንደዚህ ነው እና ሁሌም እንደዚህ ነው። ግን ያው እንደዚህ በድዬ ይቅር የሚል ጓደኛ አይገኝም። እንደዚህ አይነት ትልቅ ስህተት አጥፍቼ ወንድምነቱን ነው የማየው። በጣም የምወደው ጓደኛዬ ነው፣ ወንድሜ ነው። ይህን ሁሌም ተናግሬ የማልጨርስም እና በጣም የምተማመንበትም ያለኝም በዙሪያዬ እሱ ነው እና ለዛ ነው ባለፈው ባህሪው ነው ቶሎ
ጋል ይላል እንጂ የትም አይሄድም ነው።
የትም አይሄድም።
ስላለ በጣም በጣም ደስተኛ ነን። ድርሴ
ጓድ ስሪ ምን ነው ጓድ አንተ እኮ ነው ወታደር የምመስለው።
ዝም ብዬ ነው ያልኩት።
አይ ሰፈር ውስጥ የሚጠብቁት ጥበቃ እነሱ እኮ ነው እነሱ።
አይ ዛሬ እንኳን
ሶፊ የሆነ ጊዜ ምን አለ መሰለህ፣ መቼ የማረሳው እንግዲህ በጣም ምርጥ ያሳለፍነው ጊዜ ነበርና የሆነ ሰዓት 9ኛ 10ኛ ክፍል ምናምን 9ኛ 10ኛ ክፍል ይመስለኛል እና ስንማር ምናምን ነገር ድራማ እንሰራ ነበር፣ ሙዚቃ ምናምን እንትን እንንቀሳቀሳለን mini media ላይ እና የሆነች ፕሮግራም ሰራን እና ሻይ ቡና ምናምን የዛን ሰዓት ዳቦ በሻይ በጣም ከባድ፣ ዳቦ በሻይ ለመብላት ተጠርተን ሆዴን አመመኝና ሽንት ቤት ገብቼ እና በጣም እየተቻኮልኩ ስለነበር ስነሳ አንድ እግሬ ሽንት ቤት ውስጥ ገባና ጫማዬ ቀረንስ ከዛ ምናምን እሱን ጫማውን አስወልቄበት እንዴትም በሌላ ምክንያት ጫማውን ይዤ እና የዛ ሰዓት ራሱ አልቅሶ ቤት ይምጣ ምናምን እመጣለሁ ብሎ ትቷል አሉ ሰፈር ውስጥ እኔ ስመጣ። ከዛ ቤት ስመጣ እነሱ ቤት ነው የሚሄደው እና እሄዳለሁ። እንዴት ነበር ምናምን ሻይ በላ፣ ዳቦ በላ፣ ሻይ በላ፣ የአንተ ነው ድርሻ እና በጣም ምርጥ ጓደኛ ነው። ከዛ ጀምሮ ብዙ ጥፋት እያጠፉ ይቅር እያለኝ የመጣ ጓደኛ ነው። ይቅርታን የሚያስተምረኝ እሱ ነው።
አይ ስለ ማለት ያው ምንም አማራጭ የለኝም ይቅርታ ከማለት በስተቀር። አላ ብዙ ነገሮችን አሳልፈንም አላ ሰው ያጠፋል፣ ዘንግተውም ሊሆን ይችላል የነገርከኝ ማለት ብቻ ሁሉም ለበጎ ነው እና ምንም ማድረግ አይቻልም። ወደኋላ መመለስም ስለማይቻል ይቅርታ ማድረግ ነው የሚሻለው እና ወደፊትም አሁንም በይቅርታ አብሬ ነኝ።
ወደፊት በሰርጉ ቀን ወይም በጋብቻው ቀን ላይ አሪፍ ነው። የሚገርም ስጦታ ነው የሰጠን። ወደፊትም አለ። አሁን ከዚህ በኋላ
ሁሌም እንግዲህ ምናምን ትለኛለች እና ታያለች፣ ሁሌም ታጸዳለች። ቆሾ ራሱ ለየት ያለ ነው እና በጣም የምትወደው የምታከብረው ወንድሟ ለእኔ ወንድሜ ነው። በጣም ይቅርታን ያስተማረኝ፣ እሷ ደግሞ ፍቅርን ያስተማረችኝ። ብዙ አንዳንድ ጊዜ መታገስ ራሱ ትልቅ ነገር ነው፣ ትልቅ ዋጋ ነው። ነገሮችን መቻቻል፣ ትዳር ላይ ሲሆን ደግሞ መቻቻል የሚባል ነገር ከምንም በላይ ነው። ስትቻቻል ሁሉ ነገር ታልፋለህ እና ያንን የምማረው ከእሷ ነው። ብዙ ነገሮችን ትችላለች፣ ብዙ ጥፋቶችን ትችላለች እና ብዙ አስተማሪ ነች። እኔም ልክ እንደሱ ከእሱም ይቅርታ እንማራለሁ፣ ከእሷም መቻቻልን፣ መደጋገፍን፣ ትዳር ላይ አንድ መሆንን እማራለሁ።
በጣም በጣም ነው የሚገርመው። እንደዚህም ደግሞ በጣም የሆነ ማመኑ ላይ እየከበደኝ ነው አሁን ያለሁበትን የዛን የተፈጠሩ ነገሮች ነበሩ ምናምን ያንን ነገር የተፈጠሩ ነገር ስላለ የእሱም ንዴት የእሷም ነገር ወደዛ እየሄደች የነበረው በዚህም የነበረችበት አሁን ደግሞ እንደዚህ ሆናችሁ ማየት ራሱ ምን ማድረግ ይቻላል? ፈጣሪ አንድ የምትሆን ፈልጓል ማለት ነው። Wow! ስለዛ ተመልካቾቻችን እንግዲህ እንደዚህ በአማረ መልኩ እንዴት ነው decor ኡም አሪፍ ነው። ፎዚም እየመጣች ነው። ፎዚ እስቲ ምን ትላለች የሚለውን ደግሞ የምናይ ይሆናል። እንዴት ነው ነገሩ ተመልካቾቻችን? በነገራችን ላይ እስካሁን አቁማችኋል ምናምን እንዳትሉ፣ መጀመሪያውኑ አንቀመጥም ብሎኛል። አንቀመጥም ብላችኋል አይደለም? ዛሬ አቁሟቸው ነው እንደ ምናምን ብሎ አያስቀምጣቸውም እንደ ማለት ስለማይቀር ራሳችሁ አንቀመጥም ብላችሁ ወንበር አንፈልግም ብለዋሉ። ስለዚህ ተመልካቾቻችን እንግዲህ ያው ፎዚም እየመጣች ነው የምትገኘው። ነባ ደውልላትና check አድርግ ፎዚ የት እንደደረሰች። ከዛም ደግሞ ፎዚ ከመጣች በኋላ ከፎዚ ጋር አሪፍ ቆይታ የምናደርግ ይሆናል። ፎዚ ምን ትላለች የሚለው ነገር ራሱን የቻለ የሚያስጨንቅ የሚያሳስብ ጉዳይ ነው የሚሆነው። ለፎዚ አሪፍ surprise ይሆናል ብዬ ተስፋ አድርጌያለሁ። እንግዲህ አንዳንድ surprise ኦች አይሳኩ፣ አንዳንዶች ይሳካሉ። ግን አሪፍ ነገር እንጠብቃለን። ስለዚህ ተመልካቾቻችን ከፎዚ ጋር አሪፍ ቆይታ ይኖረናል። አብራችን ቆዩ። በጣም ጥሩ ተመልካቾቻችን፣ እንግዲህ በስተመጨረሻ ፎዚ በር ላይ ነች፣ ዘግተንባታል። እስቲ መጀመሪያ ግን እሷን ከመምጣቴ በፊት ምን ምትል ይመስላችኋል? እንዴ ከአንተ እንጀምር እስኪ።
ያው ምን አማራጭ አላት? ሁሴን አይደለ እንደ ሚስታት ምን አማራጭ የላትም።
ኧረ አማራጭ ምን ይኖራታል?
ያው መቀበል ነው ያለባት። ምንም አማራጭ የላትም። ሁሴን የሚያክል ትልቅ የተከበረ ሰው ሰፍ ብላ የምትቀበል ይመስለኛል።
እኔ አልመሰለኝም።
ማለት ያው ፎዚም ራሷን የቻለ quality ያላትና እኔ ፎዚ ልደግፋት አሁን ሳስበው አንተ እሱን ስለደገፍክ አሁን ሁለታችንም አንድ ቦታ መሆን የለብንም። እሺ ዩቲስ ምንድን ነው አንቺ ሀሳብሽ? ምን ምትል ይመስልሻል?
በጣም ደስ ይላታል ብዬ አስባለሁ።
እርግጠኛ ነሽ?
ምክንያቱም ባሌ ነው የምትሰጣት። የምወደው ባሌ።
ስለዛ
ስለዚህ በጣም ደስ ይላታል ብዬ አስባለሁ።
እኔም ተስፋ አደርጋለሁ ሙሉ ለሙሉ ደስተኛ ትሆናለች ብዬ ተስፋ አደርጋለሁ። እንዳሰብነው ያድርግልን። ወደ ሁሴን ስንመጣ
ያው ፎዚ ሁሌ ምርጥ ነች። ጥሩ ነገር ይገባታል። ከኔ የተሻለ ይገባታል። ግን ያው ፈጣሪ ካለ ከፈቀደ የማይሆን ነገር የለምና መሆን ስላለበት ይሆናል ብዬ አምናለሁ እና ደስ የሚላትም ይመስላል።
እሺ ትላለች ማለት ነው። በጣም ጥሩ፣ በጣም ጥሩ። ተመልካቾቻችን እንግዲህ እስቲ ያው የእነሱን ደስ ይላታል እሺ ትላለች ነው። እኔም እንትን እያልኩ አይደለም እሺ ትላለች። ስለዛ ወጥቼ እሷን ይዣት እመጣለሁ። እንግዲህ አይኗን እዛው በጨርቅ አስረናት ነው የምንመጣው። Surprise ነው የምናደርጋት። ተዘጋጁ። እሷን ይዣት ልምጣ። ሩጭ ወይ።
በጣም ደስ የሚል ነው።
ምንድን ነው ያሰባችሁት? አይነገርም። ይሄ ጥሩ ሀሳብ ነው ይችላል።
ችግር የለም። እንየዋ፣ ማየት ጥሩ ነው።
ያዘኝ።
ቀስ ነይ ነይ ነይ፣ አሁን ትክክል ነይ፣ ወደ እኔ፣ ወደ እኔ ቀስ ነይ፣ ቀስ ብለሽ ነይ፣ ወደዚህ ነይ፣ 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 ወደዚህ ነይ፣ ቀስ ቀስ ነይ፣ ቀስ ሂጂ፣ ዙሪ። በጣም አሪፍ። አሁን መክፈት ትችያለሽ። አይደለሽም፣ ብቻሽን አይደለሽም፣ እኔ አለሁ።
Surprise!
ይሄ ሁሉ ነገር ለእሷ ነው ይሄ ሁሉ ነገር ለእሷ ነው የምርህን ነው ሶፊ?
ማለት ለእሷ ነው። ማለት ለእሷ ነው። አልገባኝም።
ይሄ ሁሉ ነገር የእሷ ነው ወይ ለእሷ ነው ወይ? ይሄ ሁሉ ነገር የተዘጋጀው?
አብዲ ቆይ።
እንዴት ነው የማውቀው? ምንድን ነው የማውቀው?
እያነበብከው እያየኸው ምኑ ነው የማታውቀው?
ይሄ ምንድን ነው እዚህ ጋር የሚለው? እኔ ሲጀምር ይሄን አላየሁትም። ምን ማለት ነው?
አልገባኝም። ምን
ከዛ ሁሉ ጊዜ በኋላ እንዴት ነው ከዚህ በኋላ እኔ ነው ወንድሜ መስጣት ሲጀመር?
አብዲ ቆይ።
ማለት አሁን
እኔ በፍጹም ወንድሜ በፍጹም አልድርላትም። እኔ ሲጀመር ገባህ አይደለም?
ማለት
አሁን እሱ ራሱ ከእሱ ጋር ገብታ ራሱ ዳር ውስጥ ገብታ ራሱ ሌላ ውሸት ነው የምትጀምረው። ገባህ?
ወይ እንጂ ረጋ በል እንጂ። እንደ አሁን ከደቂቃዎች በፊት ምን ያልከው ወንድሜ
ልጅቷ ውሸታም ነች። ልጅቷ ውሸታም ነች። እንዴት ነው ሌላ ትዳር ውስጥ ማስገባት? አሁን ያውም ከምወደው ወንድሜ ጋር እኔ ነው እንደዚህ የሚሆነው።
አብዲ ቆይ ተረጋጋ። ቆይ።
አላወኩም እያልክ ነው እንዴ?
ይላል አይደል?
ይሄን ከኔ ውጭ ማድረግ ከፈለክ ማድረግ ትችላለህ፣ ግን እኔ ነገር በፍጹም አልፈቅድም።
የደስታ የቀን አይደል?
አልፈቅድም። በቃ።
መፈጠር አለበት።
ምን ማለት ነው ሲጀመር? እኔ እንዳደረገችኝ አውቀህ የለ እስካሁን ያ ሁሉ ነገር አልነገረችኝም ማለት
እሱንም እያስከፋው እኮ ነው።
ምን ሆነህ ነው? አሁን ከደቂቃዎች በፊት ወንድሜ ልስጣት ነው ለምን እሺ አትልም ምናምን እያልክ ነበር እንዴ? አሁን አላወኩም
እኔ ሲጀመር ሌላ ነገር ነው የመሰለኝ። ምን ማለት ነው ሲጀመር? እኔ ፎዚያ እንዴት እጠብቃለሁ?
ምን ሆነህ ነው አብዲ? ቆይ ተረጋጋና እሱ ምን ይልህ ስማው እንጂ ምን እያደረግህ ነው? እሷ መሀል ላይ ቆማ
እኔም በፍጹም ወንድሜ ለእሷ አልሰጥም። በፍጹም።
እንዴ ፍቃዱን ማን የመጠየቅ
እኔ በህይወት ቆሜ እሱ እሷን አያገባትም።
አስደነገጥካት እኮ ነው።
አንቺ ዝም በይ፣ አንቺ ዝም በይ፣ በቃ ዝም በይ። እኔ አንተ ነው የማወራ፣ እኔ አንተ ነው እያወራ ያለሁት።
ያየ ፎዚና
እኔ ይሄንን ነገር አላየሁትም፣ በቃ አላየሁትም ነው እያልኩ ያለሁት አይደል? ለምን አታምነኝ?
እኔ ሲጀመር የመሰለኝ ይቅርታ አድርግላት ብቻ ነው። ይቅርታ አድርግላት አልከኝ አይደል? ይቅርታ አድርጌልሃለሁ ሲጀመር። ይቅርታ ማለት ግን በፍጹም እኔ ከአንተ ጋር እንድትጣመር
የኔ ደስታ አያስደስትህም?
አያስደስተኛል እኮ ግን በፍጹም ፎዚያ መሆን
በጣም በጣም ደስታ።
ምን እያደረጋችሁ?
አንቺ በጣም መልካም ሴት ነሽ። ምድር ላይ ያለ መልካም ነገር ሁሉ ይገባሻል።
እኔ ነው የሰሩልኝ። እሺ።
እና እጅሽን ከቻልሽ እጅሽን ስጪኝ።
እጅሽን ስጪው። እጅሽን ስጪው።
ብዙ ጊዜ አብረን ኖረናል። ከዚህ በፊት መፈጠር በሌለባቸው ነገር ተለያይተናል፣ ተራርቀናል። ግን ልቤ ከልብሽ ሊርቅ አልቻለም። ይህንን ሶስቱን ብቻ ያለ ወሰንኩት። ከባለቤቴ ጋር ተማክሬ ነው። ጓደኛዬ ቢዲ እሱም አግዞኛል፣ ሶፊም በጣም አግዞኛል። እና ከቻልሽ ቀሪው ዘመንሽን አብረሽን እንድትኖሪ ብታገኝ ደስ ይለኛል። ፍቃድሽ ከሆነ እንድታገኝ እጠይቃለሁ።
ፈቃደኛ ከሆንሽ ነው፣ ተጨንነሽ እንዳይሆን።
ፈቃደኛ ከሆንሽ። አንቺ በጣም ጥሩ ሴት ነሽ።
ሀዩ
ሁላችንም ተነጋግረን የወሰነው ውሳኔ ነው እና ፍቃድሽን እየጠበቅን ነው።
እሺ።
Wow! Wow! ደስ ይላል፣ ደስ ይላል፣ ደስ ይላል፣ ደስ ይላል፣ ደስ ይላል። እንኳን ደስ አለህ፣ እንኳን ደስ አለህ።
በጣም ደስ ይላል።
አሪፍ ላይ ነው ያላችሁት። እሺ ና እስኪ ወደዚህ። እሺ በዛኛ ነው prank አደረጋችሁ ማለት ነው። እንኳን ደስ አለሽ።
ያለው ሶፊ የምር አንተ ማለት ከጭንቀት በላይ
እኔ ምንም ያደረኩት ነገር የለም። እነሱን አወራኋቸው፣ ፈቃዳቸው ጠየቅኩኝ። ሲስማሙ አንቺ ጋር ያለው ስሜት ስለነገርሽኝ፣ ስለዛ እሷ የምትፈልግ ከሆነ እሱ የምትፈልግ አንቺ የምትፈልጊ ከሆነ why not ለምን
የምር ግን ደንግጫለሁ።
እኔ እንደው እየፈራሁ ነበር። በነገራችን ላይ ተመልካቾቻችን እየፈራሁ ነበር ማለት እሱም ፍቃደኛ ነው ፍቃደኛ ሶስቱም ፍቃደኛ ሆነው surprise ስናደርጋት ያው የተፈጠረው ነገር አለ እና ፍቃደኛ ሆናለች አትሆንም የሚለው ነገር እየፈራሁ ነበር። ሁሉም ተማምኖ ነበር። እኔ ጋር ግን ትንሽ ፍርሃት ነበር። ማለት ያለ ፍቃደች ነው እንዳለው ነገር ያስተካከል ነው። በዛ ላይ ደግሞ ጋብቻ ነው። Already መጀመሪያ የነበረ ጋብቻ ነው። ለነገሩ ማደስ ነው የሚባለው። የእሷን ፍቃድ ጠይቀን ሀዩም አላሳፈረችንም። እንግዲህ እሱ ደስተኛ ከሆነ ነገር ተስማምቻለሁ ብላለች። አንቺም ደግሞ አላሳፈርሽንም። ስለዛ እሱ ሁለት ሚስት አገባ ማለት ነው።
እዚህ ጋር አንድ ነገር ይቀራል። ልብሷን ይቀይርላትና
በጣም ጥሩ ተመልካቾቻችን፣ እንደው መረስቸው ነበር እንኳን ማስታወሽኝ። ፈቃደኛ ከሆንሽ ልብስ ይዘን መጥተናል ካልሆንሽ
Surprise አድርጋችሁ
አዎ፣ በዛው አጋጣሚ አዎ፣ በዛውም እንግዲህ ነባም ካሜራማን መሆኑ ዛሬ ይፈተሻል። አሪፍ አሪፍ ፎቶ ያስቀምጥላችኋል ብዬ ተስፋ አደርጋለሁ። መጀመሪያ ግን ያው ልብስሽን ብትቀይሪልኝ ከይቅርታ ጋር እሷ ታለብስሻለች። እሺ። በጣም ጥሩ ተመልካቾቻችን፣ እንግዲህ እንደነገርኳችሁ ፍርሃት ነበረኝ። እሷ እሺ ትላለች አትልም የሚለው ፍርሃት ነበር። ያው እነሱ ነግሬያቸው ፍርሃት ውስጣቸው አልከትም ብዬ ነበር። ግን የምር ነው ደስ ያለኝ፣ አልጠበቅኩም። የሆነ ፍቃዷን አላወኩም። እሷ ጋር ያለውን ስሜት ለእሱ እንደምትወደው ነው እንጂ ትስማማለች አትስማማም፣ ሁለተኛ እርጋሚ እሺ ትላለች አትልም የሚለው ነገር ፍርሃት ነበር። አላሳፈረችኝም። እንግዲህ በዚህ በአማረ መልኩ እየተገባደደ ይገኛል። እስቲ እሷ ደግሞ ልብሱን ትቀይርና ደግሞ አልደከማችሁ? በጣም ጥሩ። እሷ ልብሷን ትቀይር ትምጣና እኔም ወንበሮችን አመቻችተን ትንሽ አሪፍ ቆይታ ይኖረናል። እንደዚሁም ደግሞ ኬካችሁን ትቆርሳላችሁ። ከዛም ደግሞ ነባ ደግሞ አሪፍ አሪፍ ፎቶ ያነሳችኋል፣ አሪፍ ይቀመጥላችኋል። ተስፋ አደርጋለሁ። በጣም ጥሩ ተመልካቾቻችን፣ እንግዲህ ያው እስከዛም ፎዚም ልብሷን ቀይራ ትመጣለች። ከእሷ ጋር አሪፍ ቆይታ እናደርጋለን። እንደዚህ ፕሮግራሙ በአማረ መልኩ እየተገባደደ ይገኛል። እስከ መጨረሻው አብራችን ቆዩ። በጣም ጥሩ ተመልካቾቻችን፣ በስተመጨረሻ ፎዚ ልብሷን ቀይራ እዛ ጋ ቁሚ ብያታለሁ። ለማየት አልጓጓችሁም? አልጓጓም? ነባ አንተም አልጓጓም? አልጓጓችሁም? ምንቴ አልጓጓችሁ? አጨብጭቧ። እንዴት ነው? ፏ አላለችም?
አመሰግናለሁ።
እንዴ ነባ ምን እኮ ነኝ። በጣም ጥሩ እንግዲህ አምሮባታል አይደለ ተመልካቾቻችን። እንግዲህ በስተመጨረሻ ሁሴንም ባለሁለት ሚስት ሆኗል። ያው ነባኔ እናንተ እንቀራለን፣ እናንተም ደግሞ እንግዲህ አንገታችንን ደፋ አድርገን ልባችንን ንጹህ ስናደርግ እንደዚህ ፈጣሪም ደግሞ ካጠገባችን ይቆምልናል። እንግዲህ አሪፍ ጊዜ ነበረን፣ በጣም ደስ ብሎናል። በዚሁ አጋጣሚ እነሱ የተሰማቸውን እየጠየቅኩ ነበር። ፎዚ ግን እስቲ ምንም ያልሽኝ ነገር የለም።
ምንም አላልኩም እስካሁን። ደንግጫለሁ። ለዛ ነው።
እሺ።
ሁላችሁንም አመሰግናለሁ። ማለት መጀመሪያ በዋነኝነት እኔ ማመስገን የምፈልገው ፈጣሪ ነው፣ አልሐምዱሊላህ። ከዛ ደግሞ በቃ አንተ ብዙ ነገር አድርገህልኛል ለእኔ፣ ማለት እንደዚህ ነው እንደዚህ ነው ብዬ ሁሌም ነው የምነግርህ። እኔ አንተን አመስግኜ መጨረስ አልችልም። ማለት ሁሌ ብልህም ደስተኛ ነኝ፣ ማለት ይገባሃል ለዛ እና በጣም አመሰግናለሁ ሶፊ። ያንተ ውጤት እንደሆነ ያስታውቃል ሙሉ ነገሩ።
አይደለም እነሱ ተባብሮ ነው credit አትሰጪብኝ። እነሱን
ሙሉ crew በጣም አመሰግናለሁ። ሀዩ ደግሞ ማለት በቃ ትልቅ አክብሮት አለኝ ላንቺ። ምክንያቱም በዚህ ዘመን ማለት ይሄን ያህል ኢማን ያላት ሴት፣ ልቧ ላይ የሞላ ሴት ይሄን ያህል አይገኝም። በጣም ነው የማመሰግነው። ማለት ምስጋና ብቻ ምስጋና ከአላህ አግኙ ነው ሁሉ የምልሽ እና አመሰግናለሁ። በጣም ምርጥ ልብ አለሽ፣ ደስ ይላል በጣም። አብዲ እንግዲህ
አብዲ እንግዲህ ያለች
በጣም ይቅርታ፣ አላህ የፈቀደው ነው የሚሆነው ሁሌ፣ ማለት ፈጣሪ እንዳለው ነው ሁሌ የሚሆነው። ፈጣሪ ያለው ነው ደግሞ የሚሆነው። ሁለተኛ ደግሞ ልባችን ማለት ይሄን ያህል ተራርቆ ምናምን ነገር አንድ ላይ ብንሆን ራሱ አንድ ላይ የመቀጠሉ ነገር ትንሽ ማለት 50-50 ነበር የሚሆነው እና በጣም ይቅርታ። ለዚህ ፕሮግራም ደግሞ አንዱ ተሳታፊ ስለሆንክ ደግሞ በጣም አመሰግናለሁ።
አዎ በጣም አመስግኝልኝ። በጣም አመስግኝልኝ።
አመሰግናለሁ።
አመስግኝልኝ። በጣም እንደው እኔ እንደው በይበልጥ በጣም እንድታመሰግንልኝ የሚፈልገው እሱ ነው። ብዙ process ጀምሮ ነበር። በጣም ማለት እየከበደኝ የነበረው ከሁሉም በላይ የእሱ ጉዳይ እየከበደኝ ነበር። ያው ሰርጉን process ኡ ሲወድ ጉድ ተጀምሯል ምናምን ብሎኝ በቃ እኔ በጣም ይሰበራል ብዬ ነበር። እንግዲህ ዋጥ አድርጎ ከጓደኛ አይበልጥም ብሎ እንግዲህ ደስታችሁ ላይ ሊገኝ እሱ ራሱ ስለተገኘ በጣም አመሰግናለሁ። በእኔ በኩል አመስግኙልኝ እሱን።
አመሰግናለሁ።
በጣም ጥሩ። ስለዚህ አሁን ነባ ቢላውን አቀብለኝ ወደ ኬክ ቆረሳው እንሄዳለን ማለት ነው።
ግን እዚች ጋር ያላመሰገንኩት ሰው አለ።
እሺ።
ሁሴንን ማለት እኔ ለሁሴን ሁሌም ቃል የለኝም። ስለሱ ሳላወራ ማለት ፕሮግራሙ ቢጀመር ምናምን ነገር ቅር ይለኛል። ሀቁን ሳወራ ማለት ንጹህ ልብ ነው ያለው። ልቡ ደግሞ ያሰበውን ነገር ከማድረግ ወደኋላ አይልም ሁሌም። አሁንም ቢሆን ለእኔ ውዴታ ለእኔ ፍቅር ስላለው ነው ወደ እኔ የመጣው እና ልብህን ስላዳመጥክ አመሰግናለሁ። ማለት አንተ ወደ እኔ መምጣትህ ለእኔ ደስታን ነው ሁሌ የሚፈጥረው እና ደስታዬን ስለፈጠርክልኝ በጣም አመሰግናለሁ።
ይገባሻል ይገባሻል። አንቺ በጣም መልካም።
አመሰግናለሁ በጣም።
በጣም ጥሩ ተመልካች፣ በጣም አሪፍ ተመልካቻችን። እንግዲህ ያው መጀመሪያም የነበረ ነበር፣ ያው ስሜቱ ነበር፣ አንዳንድ የያዘው ነገር ነበር። ያው እሱንም ሳወራው እንደተረዳሁት ከሆነ ያው ሀዩንም ላለው ክብር፣ በነገራችን ላይ ሁሴን ራሱ በጣም ማለት እኔ እዚህ ቤት ፍቅር አለ በደንብ ነው የምላቸው። እዚህ ቤት በጣም ትልቅ ፍቅር አለ እና ትልቅም ደግሞ መከባበር አለ። የሆነ ስሜቱ እያሸነፈው እንኳን ለሀዩ የነበረው ክብር ትንሽ ስለነበረ እሷንም አላስከፋም ብሎ ነበር ስሜቱን እየታገለ የነበረው። በስተመጨረሻ እንግዲህ እኛም ገብተን ነው እሷም ደግሞ ስሜቱን ይታያል ብላ እንግዲህ እንደዚህ አይነት ደስታ አብቅተዋቸዋል። እንግዲህ ተመልካቾቻችን እንግዲህ እንደዚህ በአማራ መልኩ እየተገባደደ እና እያለቀ ይገኛል። ግን ወደ ኬኩ ቆረሳ እንዴት ነው? ኬኩ እንዴት ነው?
በጣም ቆንጆ ነው።
ቢላዋ ስጠኝ እስኪ ነባ። እንዴት? በጣም ጥሩ ተመልካቾቻችን፣ ያው እንግዲህ ከዋና ጀምራል። ሁለታችሁ እጁን ትይዙልኝና ይሄን ትቆርሱልኛላችሁ ማለት ነው። በጣም እናመሰግናለን። እንግዲህ ሁሉ ትግል የነበረበት ፕሮግራም እንደዚህ በአማረ መልኩ መጨረሻው ሆኗል። እንግዲህ ደግሞ አለው እዚህ ቤት ፍቅር አለ ብያቸዋለሁ። እንግዲህ መተሳሰብ፣ መከባበር በደንብ አለ።
እንግዲህ ተመልካቾቻችን እንግዲህ ለዛሬ የነበረን ፕሮግራም በዚህ እናብቃውና እንግዲህ ከእነሱ ጋር ደግሞ እስቲ እሷም ትንሽ ድንጋጤ ስላለባት ከእሱ ጋር አሪፍ ቆይታ ታደርጋለች። እኛ እዚህ ጋር ብናበቃውስ ምን ይመስላችኋል? ለማንኛውም ተመልካቾቻችን እንግዲህ ለዛሬ የነበረን ፕሮግራም እንደዚህ በአማረ መልኩ አልቋል። ለቻናላችን አዲስ ከሆናችሁ like፣ share እንዲሁም subscribe በማድረግ የቻናል ቤተሰብ መሆን ትችላላችሁ። Bye bye፣ ቻው።